አንዱ የሆነ ጨበስ ብሎ መቶ ሚስቴን roast አድርግልኝ ብሎ በትንፋሽ አራት ቢራ ጋብዞ ይሄዳል። ሄለን እንደውም በጣም ቀውጦት ነበር፣ ትዝ የሚልሽ?
ኤለን ማን ነው?
ሄለን ማማ ምናምን ጡት መተከል ስትወልቂ እንደታረደ ዶሮ እንዳያመልጥ ሳፋ ደቅኝበት ብያት እሱ በጣም ተቆርጦ ምናምን ቀውጦት ነበረ። ጂያላይሽም እንዴ? በቃ ራስን በራስ መከላከል መብቷን ተጠቅማ ቀጥታ መጽሐፍ ሆነ። አሁን roast ን በቤቱ የሚል መጽሐፍ ነው። ሾፍ ታደርገዋለች።
እንደኔ ነው።
ቅጥነትሽን አይታ የቀበሌ ቅቅል ራሱ እንዳንተ አጥንት የለውም ትላለች።
በማን መሬት ቆመሽ ፈጣሪን ታምያለሽ የሚባል ነገር አለ። አንዳንዴ እሱ በሰጠ ምላስ ምናምን ስታማርርበት ልክ አይመጣም፣ እንድታመሰግንበት በተሰጠ ነገር። እኔ ደግሞ መልከኛ ስለሆንኩ ያው መልክም ሴቶች በመልክ የሚበልጣቸውን አይፈልጉም ታውቃለህ። ይፎካከረናል ብለው ስለለዛም ይመስለኛል ቆሜ።
ይፎካከረናል። ያው human hair ምናምን እንዳትባሱ ነው ወይ ፀጉር በልተሻቸው ይሆናል።
ይመችሽ ማንዬ። ከኔ የማይጠበቅ ጥያቄ ነው የጠየቅኩህ።
እኔ normally ጥርስ ሳይሆን ያደረኩት መከላከያ ቁመት አጠር ስለሚል የብልት መከላከያ አድርጌ ገነበርኩት።
አረ የኔ የት ሄደሽ ነው? ኧረ እባክሽ እባክሽ ቆሜ ቀረሁልሽ። እንኳን ደህና መጣሽ ያራዳ ልጅ።
እንኳን በሰላም ጠበቅሽኝ ያራዳ ልጅ።
ደስ ብሎኛል፣ ወላሂ ምሬ ነው፣ ደስ ብሎኛል። 1,300,000 ሰው ነው ይዤ የመጣሁት እዚህ ጋር ቁጭ ያልኩ እና ደስ ብሎኛል የምር።
Yeah, thank you invite ስላደረግሽኝ።
አየ።
ስለምትመችኝ ነው ከቻልኩት ያራዳ ልጅ።
ይመችሽ። ይመችሽ ይመችሽ። ከቲክቶክ ቀጥታ ወደ ቲክቶክ ነው የምገባው እና ከቲክቶክ በፊት የነበረው ዳኒ ሮስት እና ከቲክቶክ በኋላ የነበረው ዳኒ ሮስት እንዴት ነው?
ከቲክቶክ በፊት ያው እንትኖች roast ኦች ምናምን ፌስቡክ group ምናምን ነበረ ከፍቼ ነበረ። እዛ ላይ በጽሁፍ ምናምን ቀልዶች ምናምን post አደርግ ነበረ። ግን በቃ ፌስቡክ ላይ famous ትሆናል፣ ግን limited የሆነ audience ነው ያለው እዛ ጋር አላ የሆነ 20 ሺህ 30 ሺህ ምናምን የሆነ ተመሳሳይ follower ነው ያለ። ስለዚህ engagement ምናምን አነስተኛ ነው የሚሆነው። ከዛ ቲክቶክ ስትጀምር ደግሞ የበለጠ ቲክቶክ ላይ ትቀውጠዋለህ ነገር አሪፍ ነው።
ቲክቶክ እንዴት ነው የጀመርከው እና ለምንድን ነው የጀመርከው? አንዳንድ ሰዎች ለስራ intentional ይህን ነገር ብጠቀመው ምናምን ምናምን ማን ያዘዋል? አሁን ለምሳሌ ሲያወራ ሆን ብዬ ነው ይህን ነገር በቃ በጣም እንጀራ እንደሚሆን ሆን ብዬ ነው ይላል። እኔ አሁን እንደዛ ብዬ አይደለም፣ ዝም ብዬ እንዳጋጣሚ ቀለም ስቀባ ቪዲዮ post Viral ወጣ፣ ደስ አለኝ ምናምን።
ከዛ የሆነ viral ይወጣልሃል። ልክ እንደዛ ነው። የሁላችንም እንደዛ ነው። የኔ እንዳልኩሽ entertain ማድረግ ይመቸኛል። ፌስቡክ ላይ ምናምን ቀልዶች ምናምን everyday post አደርግ ነበረ። ለ3 ዓመት 4 ዓመት ምናምን ድሮ ጀምሮ post አደርጋለሁ። ስለ ኳስ የሆነ entertainment ነገር ይመቻል እና ያው እዚህ ላይም የሆነ boost ላደርግ እችላለሁ የሚል ስሜት ስለነበረኝ post ምናምን ማድረግ ጀመርኩኝ። ታስታውስ ከነበረ የመጀመሪያ Trick ኦች ምናምን ነበር።
አውቀዋለሁ። ውሃ ለመጠጣት መጀመሪያ ብርጭቆ ላይ ቀዳው
ታሳያቸዋለሽ ነው ቻርጅ እንዴት ይደረጋል ነው። አሁን የመጀመሪያው viral ወጣልኝ። መጀመሪያ እንዳትሸወዱ እንደዚህ መሰካት አለባችሁ፣ እንዴት መራመድ እንችላለን።
ሰዎች ሌላኛውን አሰካክም ምናምን ይጠይቃሉ።
ሌላኛውን ደግሞ እሱም በ VPN ምናምን ነው ዩቱብ ብላችሁ።
እኔ እሱን ነው እንድታስተምር።
እሱም በ VPN ነው ሽቡት የምላቸው።
ይመችሽ ይመችሽ። ከቲክቶክ ምንድን ነው የተጠቀምከው እና ዝርጠጣው እንዴት ነው? አሁን roast ማለት በቃ ነቆራ ዝርጠጣ አይነት ነገር ነው። ተነጋግረ ከሆነ ችግር የለም። አንተ የምትሰራውን አውቃለሁ። ተነጋግረ በፍቃድ እኔንም አንዴ ዘርጥጠኸኛል።
በፍቃደኝነት።
በፍቃደኝነት።
ደብዳቤው ላይ ምናምን ፊርማ ምናምን።
ሰው ይረዳል ያን ነገር እንዴት ነው ህይወት ላይ ተጽዕኖ?
መጀመሪያ ስሙን ከባድ ነበር። መጀመሪያ እኔ እንዳልኩ የእሱን content ነበር የምሰራው። ይሄ trick ኦች ላይ እንዴት መራመድ፣ ውሃ እንዴት መጠጣት ነው እንደሱ አይነት ነገሮች funny ነገሮች እሰራለሁ። ከዛ ትሞክራለህ ሁሉንም content ኦች መጀመሪያ ሰው ጋር እስክደርስ። ከዛ የሆነ መላጣ ሰውዬ ምናምን ድንጋይ ከላየው ቀይ ይልክልሃል። መላጣ ሰውዬ ምናምን ትልቅ ሰው ነው እና ምንም አላደረኩም። አሁን እሱ የኔ content አሁን የሚያሰድብ ነው። Family ምናምን አልተሳደበም። ኧረ ጀለስ ያልኩኝና ለህዝቡ መማሪያ እንዲሆን ብዬ ደቅ አረኩትና ወዩ እያልኩት
ዘረጠጥከው።
እንደውም እኔ tension አድርገው የነበረ ትልቅ ሰው ነው ዋጋ ያስከፍላል ምናምን እያሉኝ ላጥፎ አላጥፎ እያልኩኝ ከራስ ጋር እጣለሁ። ከዛ ቪዲዮ በአንዴ ስንት ነው በአንድ ቀን 100,000 ምናምን ታየ። በዛ ሰዓት ደግሞ 100,000 ማለት 10 ሚሊዮን ብር በዚህ ሰዓት አሁን ባለው ምንዛሬ።
ብዙ
ከዛ በቃ ተመቸኝና የሌለ negative comment የሚሰጡ ሰዎችን አላ discourage ለማዋረድ አላ አሁን የፌቨንም ላይ ምናምን አይተህ ከሆነ የሚሰጡ ሰዎችን ያዋርዷቸው የለ ፎቶ እያደረጉ ምናምን።
በጣም በጣም
እኔም እንደዛ ለማዋረድ ማለት እርግጠኛ ሁንና ያኛውን አንተ ከሆንክ አውጥቼ ወዮ ይፈረድብሃል ማለት ነው። ከዛ ሰው interested ሆኖ roast ለመደረግ ብሎ አንድ ቪዲዮ ላይ 1000 ምናምን ሰው፣ 2000 ምናምን ሰው መሳደብ ጀመረ።
Roast ለመደረግ ነው፣ personal።
ያስታውቃል። በቃ roast ለመደረግ እንደሆነ። ከዛ እንደዚህማ ከፈለጋችሁ በፈቃደኝነት ነው ከዚህ በኋላ ብዬ roast የሚበሉ ምናምን ብዬ፣ ከዛ በ roast የሚብላ comment ያደርጋሉ። ሰቀል ሊደረጉና ወዮ ይባላል።
የስቴኔን ዘርጥጭኘው በፈቃደኝነት ቁጭ አድርገሽ አቅልለኝ እስኪ፣ የተከበርኩ ሰውዬ አቅልለኝ ትላለህ። አይ የሰሞኑን ጉዳይ ካነሳን አይቀር አሁን ከፌቨንም ቀጥሎ ሌላም ነገር እየሰማን ነው እና እንደ አንድ ኢትዮጵያዊ ወጣት፣ እንደ አንድ TikToker እንዴት ታየዋለሽ የሀገራችንን ሁኔታና ምን ይመስልሻል እንደዚህ የተንኮሻኮሽንበት ምክንያት?
አሁን ትንሽ አጀንዳ በጣም እየበዛ ነው።
በጣም በጣም እንዲህ ግራ ገባን።
ሰላም ያርግልን። አሁን ከአንዱ አጀንዳ ወደ አንዱ አጀንዳ ምናምን።
የጎንደር የ2 ዓመት ጩጬ ምናምን እንደዚህ ብር ተጠይቆ ምናምን ምናምን ተገሎ።
የሆነ ማዕት ነው የመጣብን ብዬ ነው የማስበው። የጎፋ ላይ ያለውን ነገር ስታይ አሁን ደግሞ ስልጤ ላይ ምናምን ደግሞ ምናምን የሆነ ድሮ እኔ እንጃ ድሮ ወይ attention ስላልሰጡ ነው ወይስ
በጣም እኔ social media ውም ያጋንነዋል መሰለኝ። ያጋንነዋል ስል ነገሩ መጋነን የለበትም ሳይሆን በፊት አሁን ለምሳሌ ብዙ ትዳሮች ይፈቱ ነበር ምናምን ምናምን፣ ግን አንሰማም ነበር። የፌቨንንም
የመደፈርም attention የሌሎች መደፈሮች አሁን እየወጣ ያለው የፌቨን ይዞት የመጣው ነገር ይመስለኛል። አንተም እንደዚህ እኮ እያልክ post ታደርጋለህ። አንተ ጋርም ያለውን ሰፈር ውስጥ ያለውን አለ አይደለ አካባቢ ላይ ያለውን እሱ ነው more attention እንዲያገኝ አሪፍ ነገር ነው ብዬ አስባለሁ። ለነገሩ
ቲክቶክ ቪዲዮ መስራቱ አሪፍ ነው፣ ግን በቃ እንዳልሽው ነው።
Tension ግን ያደርጋል ትንሽ።
ከሆነ ጊዜ
አሁን ቲክቶክ ለመዝናናት ሳይሆን ስገባ ትንሽ tension የሚያደርግ ነገር ነው ያለው አይደለ?
እንደዛም ተረብሽው ለውጥ ቢኖር አሪፍ ነገር ነበር፣ ግን የአንድ ሰሞን trend ይሆንና ከዛ ይረሳል።
እሱ ነው የሚያሳዝነው። የሆነ አሁን ለምሳሌ ደፋሪዎቹ ላይ ምናምን ነገር ማስተካከያ ከሌለው ትርጉም የለውም ማለት ነው። የኔ አንተ ቪዲዮ መስራት ጥቅም የለውም ነበር ማለት ነው።
ምንም ጥቅም የለውም፣
በቃ
ዝም ብለን የደከምነው ነው።
ማስተካከያ መደረግ አለበት የሚለው ላይ ነበር መሰራት ያለበት ብዬ አስባለሁ አይደለ?
እየተሸፋፈ ህጉ ላይ ነው ምንም በቃ።
ህጉ ላይ ምናምን በቃ ዋናው ነገር እንደውም 80 ቪዲዮ ከመስራት ህጓ ላይ የሚደፍረው ሰው ላይ የተቀመጠው ማስተካከያ ይደረግበት።
የቲክቶክ comment ይረብሽሻል? እንዴት ነው? አንዳንድ ሰዎች በጣም personal ያደርጋሉ። ኢቫንን ቅድም እያወራኋት በቲክቶክ ነው እንጂ የሚሰሩኝ በአካል ፎቶ እንነሳ ነው የሚሉኝ። እኔ ጠላቴ ማን ነው አልኩኝ እኮ።
እኔ በአካል የሚገርምህ እኔ እንደውም event ኦች ላይ ምናምን ማስታወቂያ ምናምን ስንሰራ መገኘት ስላለብን የተለያዩ event ኦች አዲስ አበባ ላይ የሚዘጋጁ አሉ። ቃና ቢራ ሃውስ፣ ቬኑ ጋር፣ ጊዮን ምናምን ብቻ አሉ ኮንሰርቶች ምናምን promotion ምናምን ስንሰራ ግዴታ መገኘት ስላለብን ወይ friend ኦች ነው የሚያዘጋጁት ምናምን ትገኛለህ እዛ ጋር። ማታም ሊሆን ይችላል። ማታ ነው እንደምታውቀው 3 ሰዓት፣ 4 ሰዓት፣ 6 ሰዓት ምናምን ሰው እንደውም ሲሰክር ምናምን ነው አይደለ የልቡን ይናገራል የሚባለው። እንደዛ ራሱ ነው የሚናገር ሰው የለም። እና comment የሚያደርጉት የት ሌላ አፍጋኒስታን ነው ያሉት፣ የት ነው ያሉት?
እንጦሮጦስ ነው፣ እንጦሮጦስ ነው።
ሁሉም በቃ ፎቶ እንነሳ ምናምን በፎንቃ ነው የሚወድ። እንዳልኩ negative comment የሚጽፉ ሰዎች ተደብቀው ነው የሚጽፉት ብዬ አስባለሁ። አዎ፣ እዚያ ራሱ ያለ አይመስለኝም። እኔ እንጃ ኢትዮጵያ ውስጥ ራሱ ያለ አይመስለኝም።
አንዳንዱ ከክፋት ሳይሆን ያንተን attention ለመሳብም ይሆናል።
Attention ለመሳብ ይመስለኛል። አዎ። ወይ ደግሞ አንተ እዚህ ጋር tension ኑን እንድታቆም ነገር ሰው እኮ በጣም አይቀጠቅጥሽም?
ሰው ምቀኛ ነው። ማን ጎትቶ ሊጥል ጠልፎ ሊጥል ይሞክራል። የሆነ አንተ ያላሳካውን ነገር እኔ ቀድሜ ካሳካው አንተ ሊደብር ይችላል ወይ እኔ ሊደብረኝ ይችላል። እና እንደዚህ አይነት
እንደሱ አይነት መጓተት ምናምን ነገር ባይኖር አሪፍ ነው።
በጣም እንዴ።
እኔ በጣም ነው support የምደራረገው። አሁን
ተመቸሽኝ እኮ አባኪ፣ አክብረሽ በዚህ ማታ ከዛ እዚህ መምጣት
ከበዚህ ሰዓት ንገሪያቸው።
መስክሩልኝ መስክሩልኝ ትላለህ።
እኔ በጣም ሰው ጋር እንደውም እንደኔ በጣም የሚግባባ የለም ብዬ አስባለሁ። Almost እንዳለ ቲክቶክ ላይ ከምታውቃቸው ጋር በጣም ጸዴ እንትን ያለኝ ግንኙነት ነው ያለኝ ምናምን ነገር support ደረገ። ነገ ደግሞ ያ ሰው ያግዛል።
ትክክል። አንዳንዴ አስልተህ ለሰው ልጅ መስጠት አያስፈልግ። ስራ ሲሆን ታሰላለህ። ይሄ ግን አንዳንዴ ትሰጣለህ፣ በዙር ደግሞ ታገኘዋለህ እና
የሆነ ሰዓት ላይ ከአንቺ አሁን በሌላ ሰው ታገኘዋለህ አላ እኔ በሰው በሚያስፈልገኝ ሰዓት ላይ እኔ የምናደርገውን የምንዘራውን ነው የምናጭደው ብዬ ነው የማስበው።
ትክክል ትክክል። ትክክል ትክክል።
Positive ነገር ስትመኝ positive ነገር ያጋጥመናል ብዬ ነው የማስበው። በብዛት close የሆኑ ሰዎችን የኔ friend ኦች ብጠይቅ ይነግሩሻል። እና እዛ ጋር ያለው ማንነትን ደግሞ roast ያ character እንደሆነ የማይረዳ ሰው አለ ምናምን።
አሁን ያለ ለምሳሌ መኪና ማስታወቂያ ስንሰራ መኪና እየነዳን ምናምን ቪዲዮን ቀርጸና የሆነ ሰው ታክሲ ላይ ሲያይ ሊገርመው ምናምን ይችላል።
ምን አስበህ ነው ይላል።
እንደኛ እዛ ጋር የሆነ ገጸ ባህሪ እየተወንን ነው አባክያ
እዛ ጋር ያለውን አልረዳ የሚል ሰው አለ ምናምን ነገር።
እንዴ በጣም የኛ ሰው ከባድ እኮ ነው። ሁሉንም አይደለ፣ አንዳንድ audience በጣም ከባድ ነው። ለምሳሌ ቅድም አውርቼው ነበር።
ሰያ እንደዚህ የሆነ አቮካዶ ሰርታ ጭራሽ መገናኝ ነገር ውረድ አትውረድ ውረድ አትውረድ የሳንዳፋ እንትን ነው፣ የሰንዳፋ ጁስ ነው። ወላሂ እንደዛ አስቦታል። ሰያ ጀለስ ነች እንደዚህ ሰርተው ከዛ ከጆን ዳንኤል ጋር አገናኝቶበት ምናምን አዎ፣ ልክ ያልሆነ ነገር መጣበት ገብቷል።
ተካበደ አይደለ?
ልጁ እንደዚህ የሚሰራ ሰው አይደለም።
Social media ላይ ጥንቃቄ ካላደረግ ሰው የፈለገበት መንገድ አድርጎ እንዳልኩ discourage አድርጎ እንድታቆም ይሞክራል ሰው። ከእሱ ካልተሳካለት ደግሞ ያንተን foul ይጠበቅልሃል የሆነ ሰዓት ላይ።
የሆነም አንቺም ላይ የሆነ foul ይዘውብሽ ሲንኮሻኮሽ ነበር አይደል?
አዎ፣ ግን ለጭውት እንደሆነ ትረጃለሽ።
እኔማ ይገባኛል፣ ግን የሆነ የሆነ ሰው አለ።
ግን ሰው አንተ በሌላ መንገድ እንድትረዳ አድርጎ feed ያደርግሃል። አንተ ደግሞ ለካ እንደዚህ ለማለት ፈልጎ ነው እንደሚለው ነገር ስሜት እንዲሰማ ያደርጋል።
ከቲክቶክ የተጠቀምከው ነገር ምንድን ነው? የጎዳህስ ነገር? ጨላው እንዳለው ነው።
ጨላው ነው ወሳኛ። የቲክቶክማ አይ እኔ ምንም ጉዳይ ነገር የለም ብዬ ነው የማስበው። እኔ offended አልሆንም በታሪክ፣ በቃ በ comment ምናምን አልደናገጥም ምናምን ነገር።
ነፃነት አይነፍግም። በተወሰነ መልኩ 1,300,000 ሰው ማለት ከንቲባ ነህ እኮ እና አሁን የሆነ የሆነ ቦታ እንደዚህ ነፃነት አለው እንደፈለክ ለመሆን።
እሱ ትንሽ ይከብዳል ምናምን ነገር፣ ግን የሆነ positive ነገር ስለሆነ አይደብርህም። እንደ ደግሞ public area ላይ ምናምን በደንብ አትገኝም። ያን ያህል የሆነ moment moment ላይ ስለሆነ የምትገኘው፣ ግን በቃ የሆነ የሆነ ቦታ ላይ የማይመች spot ምናምን አለ። ከጓደኛ ጋር ሆነ ስትዝናና ምናምን privacy ምናምን አይመችም።
ልክ ላይ
አንዱ የሆነ ጨበስ ብሎ መቶ ሚስቴን roast አድርግልኝ ብሎ በትንፋሽ አራት ቢራ ጋብዞ ይሄዳል። ገና ሳትጠጣ ቤትን ቀይር ትላለህ አንተ።
ይመችሽማ። አይ።
እንደዛ ምናምን አለ። ከዛ ደግሞ ይህ ህግ አባላት ደግሞ በጣም ይወዱሃል ምናምን ነገር፣ ህግ ላይ ያሉ ሰዎች ምናምን አለ አይደለ? ከመሌ ጋርም ሰርተን ነበር ቪዲዮ አይተሃል። ይወዱሃል። ዳኒ roast ካላረግሽ ነው ይደብረኛል ይላል።
ካልዘረጠጥክ
Physical እያየ እንዴት ታደርጋለህ አባቴ?
ይገባል አላ ትቀልዳለህ።
እንዴ guard ም roast ካላረግሽኝማ ዛሬ ይደብረኛል ይላል። የምር ከደበረውስ ማን ኃላፊነት ይወስዳል?
የምር
ደግሞ በደንብ ሊደብር ይችላል።
አንዳንድ ሰው ዘርጥጠኝ ብሎ ከዛ ስዘረጥጠው ሊቀየርብህ ይችላል።
Roast battle channel ላይ አለ አይተሽው ከሆነ።
ስለ እሱ እስቲ እናውራ። በ24 ሰዓት ነው monetize የሆነው ስትል ሰምቻለሁ። እሱ
ቻናል ያኔ እንዳልኩሽ ዩቲዩብ፣ ቲክቶክ ምናምን ስንት ሺህ 60,000 ምናምን follower ነበር። ግን በዛ ሰዓት 60,000 ሆነው ትልቁ ያኔ ስንት ነው የነ 300,000 ነው ምናምን ነበር ኢትዮጵያ ውስጥ ትልቁ ማለት ነው በዛ ሰዓት፣ እና 55,000 ምናምን ሆኖ ግን content ኡ አዲስ አይደለ roast ምናምን የሚለው ነገር ሰው በጣም ነው የሚመቸው ነገር። ከዛ roast battle ምናምን ተዘጋጀ ከነ አቢ አይተሻቸዋል ከነ ሄለን ጋር። የሄለን እንደውም ቀውጦት ነበረ።
ጆሲ። አይ ወጥ ወጥ ነው የሆነችው ጆሲ።
ጆሲ ቀጥታ ወደ ሙያ ቀየረች። Roast ሆናለ።
በአንተ የተነሳ ልጅ
Content ቀየረች። ትዝ ይልሻል?
እንዴ የጆሲ ሹሩባ እየተሰራሽ ምናምን ነገር አስታውሳለሁ።
ከተማው ድብልቅልቅ ብሎ ነበረ። እንደዛ ነበር።
ደግሞ የሆነች ልጅ ስሟን ረሳኋት።
ሄለን ወርቅዬ ጋርም።
መስከረም ሁላ ከአንቺ ነው የሚጠባው ምናምን ያልሻት ነገር አለ። ስሟን ረሳኋት ትላለህ።
ነፋ ከሄለን ጋር ራሱ ምናምን ሄለን እንደውም በጣም ቀውጦት ነበር። ትዝ ይልሽ?
ሄለን ማን ነው?
ሄለን ማማ ምናምን roast
እኮ መስከረም ራሱ
እሷ ካሜራ አይታለች።
እኮ okay፣ እኔ አሁን መስከረም ሁላ ከአንቺ ነው የሚጠባው ምናምን ያልሻት የሆነ ማሟ ግድንግድ
እንትን ብያት ነው፣ እሷ ግብዳ ምናምን ነውና ጡት መተከል ስትወድቂ እንደታረደ ዶሮ እንዳያመልጥ ሳፋ ደቅኝበት ብያት እሱ በጣም ተቆርጦ ምናምን ቀውጦት ነበረ። ጂያላይሽም እንዴ እኔ ሳፋ ካልተደቀንበት ከባድ ነው አንዳንዴ። እንዴ ገብትሻላ?
ወላሂ አልሰማሁትም።
አልሰማሽም እንዴ?
እኔ መስከረም ራሱ ከአንቺ ነው የሚጠባው ያለው እንደ ሰማሁት።
አይ እንትንም ስታወድቂ ራሱ እግርሽን ከፍተሽ ብያታለሁ። ለምን ጉልበቷ ላይ ወድቆ ሽባ እንዳያረጋት። አንዳንዴ ለሰው ማስበህ ስትናገር እንትን ይላል።
ኧረ ይመችህ።
ገብቶሃል? አካል ጉዳተኛ ልትሆን ትችላለህ ምናምን ማለት እንደዚህ አይነት moment ኦች ላይ
ኧረ በአላህ።
ከባድ ነው።
ኧረ ወላሂ ይመችሽ።
እና
5 ደቂቃ እንረፋ።
የሄለን ኧረ
ወላሂ አልሰማሁትም እኔ። ጭራሽ አልሰማሁትም። ኧረ ብስሚላህ ኧረ ይመችሽ።
ቀውጦት ነበረ።
ሳፋ ነው ይመችሽ።
የባህል ዶሮ ምናምን እንደዛ ምን ያስቸግር የለ።
አንተ ዛሬ ነው የሰማሁት፣ ወላሂ አልሰማሁት። እሺ እንዴት ነበር እሱ? ዩቲዩብን ለምን አቆማችሁት?
እንዴ ግማሽ ሚሊዮን ምናምን 400,000 ምናምን view ነው ያላቸው እኮ roast battle ኡ ምናምን ነገር። ከዛ ደግሞ ያው የቀጥታ እንትኑን ቢሮ ስራ
ስለሱ እናወራለን።
ስለሱ እንመጣለን። ብቻ ከምሰራበት ስራ ጋር ምናምን ነገር የሆነ time ማለት ነው፣ time አለመቻልና እሱን ስታረግ ታውቂ የለ setup ኡን ታውቂያለሽ። አሁን ዩቲዩብ ስትሰራ ምናምን አሁን አንድ ሰው አይደለም invite የምታደርገው፣ ከኋላ ተመልካቾች አሉ ምናምን ነገር አለ፣ ዳኛዎች ምናምን። Roast battle ስጠራ እንዳልኩሽ ሶስት ሰው ሶስት episode ምናምን በአንዴ ትቀርጻለህ ምናምን ነገር እና ሰዎቹ ከኋላ ያሉትን ሶስት ካሜራ ነው የምትቀርጸው፣ በዛ በዚህ ጋር ምናምን setup የሚያደርግልህ ምናምን። ያኔ ደግሞ ጀማሪ ስትሆን ግን engagement ኡ ምናምን በጣም አሪፍ ነው። በትንሽ በ10 ምናምን ቪዲዮ 49,000 ምናምን subscriber አለ፣ still ይታያል ምናምን፣ comment ሰው ያደርጋል ምናምን ድረስ engagement ኡ አሪፍ ነው።
ከአንተ ደስ የሚለኝ ነገር ወላሂ ምሬን ነው። አሁን ብዙዎቹ ማለት ነው የቲክቶክን ገንዘብ ይተማመኑና የቲክቶክ ገንዘብ ቋሚ አይደለም፣ ጊዜያዊ ነው። የሆነ ሰዓት ይሸውድሃል። የሆኑ የሆኑ ቲክቶከሮች አሉ፣ አሁን ስም አንጠራም፣ በፊት ጫፍ ላይ ነበሩ፣ አሁን የሉም። እና ከአንተ ደስ የሚለኝ ከጀርባ የሆነ ስራ አለ። በቃ ቲክቶኩ ብቻ ሳይሆን ከጀርባ የምትሰራው ስራ አለ። እና እንዴት ነው ይሄን ነገር ያሰብከው? አሁን የሆነ እኔ አሁን አንዳንዴ የ promotion ቪዲዮ ዋጋውን እንትን አይና ቀለም ለምን ይላሉ አንዳንዴ።
አይ አይገናኝም። እኔ አሁን ቢሮ highly paid ነኝ ምናምን ነገር ብለህ ታስባለህ ምናምን ማለት አብሮ graduate ካረጉት ጋር ምናምን ነገር አንጻር ምናምን ስታይ እኔ በምሰራበት ስራ ልምድ ምናምን በቃ እንዴ ጸዴ ነው፣ የውጭ ቢሮ ነው የምሰራው ምናምን፣ ጸዴ ብር ነው የማገኘው ምናምን ብለህ ታስብና ከዛ ለየሆነ ሌሊት live ላይ ምናምን ዘጭ mix ታደርግ ምናምን mature ከሆንክ ሁለቱም ለማስኬድ ትሞክራለህ አላ። ከዛ ያው እንዳልከው እንትን ያደርጋል፣ ማስታወቂያ ስትሰራ ምናምን live ላይ ምናምን ጸዴ ዝግ ስዘጋ ምናምን በአንድ ሌሊት ምናምን ነገር ምን ያደርጋል ይሄ ነገር ምናምን ትላለህ። ግን በቃ በልጥ ከሆንክ ደግሞ ሁለቱም አንድ ላይ ማስኬድ። ያው አንቺ ጋር አስከች ያልኩት ከቢሮ ነው። ጠዋት 1:30 ተነስቼ
እየቀረጽን ያለ ነው እንግዲህ ዳኒን አመስግኑልን። እንዴት ነው live ገብተሽ ቪዲዮ ሰርተህ እንደገና ጠዋት ስራ መግባት ምናምን?
Live አሁን ትናንትና 65 7 ሰዓት ተኛው ከ live ማለት ነው። ከዛ 1:30 ተነሳው፣ 2:30 ቢሮ ገባሁ። አሁን አንድ ሰዓት ምናምን አንቺ ጋር ከቻልክ።
ከዛ አሁንም ደግሞ live ትገቢያለሽ?
ዛሬ እንኳን እረፍት ነው። እረፍት ሞልቼ ነው የመጣሁት።
እንዴት ነው ግን አይከብድም?
Commitment ካለሽ በጣም ቀላል ሁሉም ነገር እኮ fix ማድረግ ትችያለሽ። ብቻ ግን ዩቲዩቡ እንዳልሰራ አደረገኝ ነው የ live አሁን ካልኩሽ timing ጋር ስለማይመች ዩቲዩቡን hold ነገር አደረኩት። አሁን አንድ አመት ምናምን ነው post ካደረኩ፣ ግን አሁን next week ጀምሮ ምናምን ልክ እንዳንቺ ፖድካስት ምናምን እጀምራለሁ። Already እንዴ ግዴታ ነው ያራዳል።
ከጠራሽን እንመጣለን።
ከሶስት ጓደኞች ጋር ሆኜ ፖድካስት ምናምን ነገር የሆነ በጣም entertain የሚያደርግ ነገር ጸዴ ነገር ታስቧል ያለ።
የእኛ እስቲ ምን ይስተካከል? እስካሁን ካየሽው ነገር ምን ይጨምር፣ ምን ይቀነስ?
ያበደ ነው በቃ ቅድም ያልኩሽ ብቻ ነገር።
አይ mic ኳን
Mic ኳ የሆነ እስቲ ተመልካቾችም comment አድርጉ። የኔ አሁን comment ያደርጉት።
Mic አድርግ ብሎኛል። Podcast mic እንግዲህ በሚቀጥለው እናደርጋለን።
እሱ የሆነ ይሄ ምን ጸዴ ነው በጣም ተመችቶኛል ምናምን፣ ግን ይሄ እንዳልሽው ለውጭ ምናምን የፖድካስት ሲባል ያኛው ራሱ podcast mic የሆነ grace አለው።
ትክክል ትክክል።
እሱ ቢሆን more ሰው ተቆርጦ ራሱ ሲያየው interview ሳይሆን ፖድካስት እንደሆነ ይረዳል ነገር አለ።
ቃለ ምልልስ ነው የሚመስለው ይሄ።
በዚህ ሲሆን ያኛው podcast more grace አለ። እስኪ comment ላይ ደግሞ ይጻፉና advice comment ኣቸውን አይተህ አሪፍ ያለውን ትወስናለህ።
እስቲ ካለ ንግድ ባንክ 1400 ምናምን ትላለህ። አይ አንዳንድ ሰዎች ዩቲዩብን ለ passion ነው፣ እኛ ለገንዘብ አይደለም የምንሰራው ይላሉ። እኔ ይችላሉ መካ ለገንዘብ ነው እሺ የምሰራው። አንተ ዳኒ ለምንድን ነው የምትሰራው?
ለገንዘብ ነው እንጂ አባቴ።
ይመችህ።
Passion እንዳለው ያው passion ማ የሚያስደስት ነገር ስትሰራ ደስ ይላል እኮ።
ደስ ይላል፣ ግን ዋነኛው ምክንያቱ እኔ ለገንዘቡ ነው እንጂ
End goal ህ የሚሆነው እሱ ነው። ግን የሚያስደስት ነገር እየሰራ ደግሞ make ሳደርግ ደስ ይላል።
ገንዘብ ስትሰራ በጣም ደስ ይላል። አዎ። ገንዘብ ለአንተ ምን ማለት ነው ዳኒ?
ገንዘብ ለእኔ እንዴ በቃ financial freedom ካለ በጣም አሪፍ ወሳኝ ነገር ነው። ብቻ ያው የሆነ ሰው እየገልጾታል። የእሱን ቪዲዮ ያስገባላቸው በቃ።
እሺ፣ ምንድን ነው ያለው? ምንድን ነው ያለው? እስቲ ንገረን አንቺ።
አይ በቃ እንትን ከሌለ የለም ነው፣ ከባድ ነው።
ድሃ ምናምን የሚለው ቪዲዮ ነው።
አይተኋላ? አይተሽዋላ?
ድሃ ከሆንክ ማንም አያከብርህም።
አይተሽዋላ? በጣም viral ወጥቷል። ምንም ያላየው ሰው የለም ብዬ አስባለሁ።
ሱፍ ያደረገ ሰውዬ።
የሆነ የሆነ fact ኦች አሉት።
ድሃ ስትሆን ማንም አይወድህም፣ ማንም ጓደኛ አያደርግህም። ከእናትህና ከፈጣሪ ዘመድህም ቢሆን ማንም ቢሆን ሲኖርህ ነው የሚወድህ። ሰዎች ሰላምታ ሲሰጡህ እንኳን ላለውና ለሌለው እንኳን ልዩነት አለ።
ትክክል ነው፣ ትክክል ነው። ግን አንዳንድ ሰዎች
ወጣት ስትሆን ደግሞ ይዘህ መገኘት አለብህ።
ወንድ ስትሆን ከአንተ ብዙ ነገር ይጠበቃል ምናምን ነገር አለ አይደል? ይሄ timing ኣችንን ደግሞ ካልጠቀምንበት ተፍተፍ ብለህ እዛ side hustle ምናምን ግዴታ ያስፈልጋል።
በጣም በጣም ትክክል።
ጉድ ጉድ ብለሽ ምናምን ነገር fix ካላደረግሽው ከባድ ነው እና freedom እንዲሰጣል ብዬ አስባለሁ እኔ።
ደስታን ይሰጣል፣ አንዳንዶቹ ይሰጣል ይላሉ፣ አንዳንዶቹ ገንዘብ ደስታን አይሰጥም ይላሉ። ገንዘብ መገልገያ ነው እንጂ ገንዘብን አትበለው፣ ምንድነው ምግብን ይገዛል እንጂ appetite አይገዛም ይላሉ።
ጥግ ድረስ ደስታንማ በደንብ ይገዛልሃል። ግን እሱ ብቻ አይደለም፣ እሱም ስለመጣል አሁን አንተ ከኔ አሁን ድሮ ልጅ ሆኜ dream ከማደርገው እጥፍ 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 ላይ ነው ያለሁት። ግን ያኔ satisfaction ኑ እንደምጠብቀው ነው አሁን ጀሌ አሁን ዝም ብለን እኔ አሁን 10,000 ስገባ thank you ምናምን ብዬ ቀወጥኩት ቪዲዮ አለ፣ 30,000 ምናምን።
አይደለም። ድሮ ጩጬ እያለ
ከዚህ የሆነ ሰዓት ላይ excitement ይጠፋል።
ትክክል፣ ወላሂ ትክክል። ድሮ ጩጬ እያለን ትዝ የሚልሽ ከሆነ ቆቀር ምናምን ነገር አንድ እንበላና ሳድግ ይሄን 10 ነው የምበላው።
ሱቅ ቢኖረኝ ከረሜላውንማ ሱቅ ቢኖረኝ የበላው እበላለሁ ምናምን ትላለህ።
አትበላም አሁን።
አሁን ሱፐር ማርኬት ሲኖር ምንም excitement ኡ
አንዳንድ ነገር በእጅ ያለው ወርቅ ይባላል። አንዳንዴ አሁን ያለነው ህይወታችን የአንድ ጊዜ ህልማችን ነበር ይባላል እና
የህልም በጣም እጥፍ እጥፍ ነው እንጂ አሁን አንተ ያለበት እርግጠኛ ያው ሁላችንም ይለያል። ግን እኔ ድሮ ከጠበቅኩት በላይ በጣም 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 ጸዴ ነገር ላይ ነው ያለሁት ብዬ ነው የማስበው። Still ግን satisfied አትሆንም። Financial freedom ይሰጣል ብሩ ምናምን ነገር፣ ግን satisfied ግን አትሆንማ።
እኮ ገንት ደስታንና ሀሴት ይለያያል ይላሉ። ደስታ ይመጣል ይሄዳል፣ የሆነ በሆነ በቁስ ምናምን ይመጣል ይሄዳል ይላሉ። ሀሴት ደግሞ
የሆነች moment ላይ ምናምን አለች።
Flow የሚያደርግ ነገር ነው። ሁሌ የሆነ ከፈጣሪ መንፈሳዊ ነገር ነው የሀሳቡ፣ ግን ከፈጣሪ ጋር የሚመጣ ነገር ነው። ሀሴት ሁሌ ያለ ነገር ነው።
አዎ፣ እሱ አለ።
ደስታ ግን እንደዚህ የሚዋዥቅ እንደዛ የሚል ነገር ነው ይላሉ።
እንደዚህ ነው። ልክ ነው። አዎ። የሆነች ነገር ትኖረኛለች ብለህ ታስባለህ። ያ ነገር ላይ achieve ስታደርገው normal የሆነብህና ሌላ ትልቅ ነገር ታስባለህ። ጓደኛ ደግሞ ከዛ በታች ነገር ያለውን ነው ከአንተ በላይ excited ሆኖ ልታየው ትችላለህ።
ይመኛል። ትክክል ነሽ።
አንተ ትልቅ stress ስታደርግ እሱ በዛች በትንሽ ነገር ደስተኛ ይሆናል።
ከአንድ ፖድካስት ላይ ወቸጉር ላይ የ roast መጽሐፍ እያሳተምኩ ነው ብለሽ ነበር እና ከምን ደረሰ? ምን አነሳሳ?
እሱ Already እንትን ነው። አሁን ለምሳሌ ሴቶች እህቶቻችን አሉ እና አሁን አካባቢ ላይ እህቶች አሉ፣ እናቶች አሉ ምናምን፣ ከስራ ደክሟችሁ በሚገቡበት ሰዓት መንገድ ላይ የሚለክፉበት ሰዓት አለ። ልክ አሁን ካራቴ ገብተህ እንዴት ነው ራስን ለመከላከል አይደለም ቦክስ የምትገባው? Self በቃ ራስን በራስ መከላከል መብቷን ተጠቅማ ቀጥታ መጽሐፏን፣ አሁን roast ን በቤቱ የሚል መጽሐፍ ነው፣ ሾፍ ታደርገዋለች። አናቱ ትልቅ ከሆነ አሁን ገጽ 8 ላይ ነው ያለው፣ ካስካናት ትለዋለች። የሴቶች ፀጉር ቤት ካስካላ ካስካናት ትለዋለች። ዞር ብላ ራሴን በቃ የምትከላከልበት መንገድ ነው።
ከዛ በኋላ ለሚደርስባት ነገርስ መጽሐፉ አለ ወይ? ከአስካናት ብለው ቢከሰክሳት?
አይ ራቅ ብሎ ና በዛ ናቱማ በቴስታ ቢላት 2 ሚሊዮን ቃል ባንዴ ነው የምትናገረው። እንደዛ ከባድ ነው። እሱ የራሱ እንትኖች አሉት፣ አለው ማውጫ ላይ ጥንቃቄዎች አሉት።
ምዕራፍም አለው።
ይሄንን ነገር ለምጠቀሙ ምናምን አለ አይደለ? እሱ እንትን ላይ አለ፣ ራቅ ብላችሁ የሚል ነገር አለ። ራስን ለአደጋ በማታጋለጥበት መልኩ መሆን አለበታ።
ይመችሽ፣ ወላሂ ይመችሽ።
ራስን ለጉዳት በማታጋለጥበት መንገድ መሆን አለበት። ከተቻለ ግማሽ ኪሎ ሜትር ምናምን ራቅ ብለህ መሆን አለበት።
እሺ።
አንድ ቢያጆ ታክሲ ሄደህ ምናምን ነው መልስ መሆን አለበት። ከዛ እነዛ ነው በቃ ራሳቸውን የመከላከል። እና ደግሞ አሁን ወጣቱ እንደምታየው ሱስ ላይ ነው ያለው ምናምን እና አንባቢ ትውልድ ማፍራት ፈልጋለህ። ስራ አይደለ እንዲያስኩት ለምን ነው የምትስቀው? ደክሜበታለሁ እኮ፣ የእድሜ ግማሹን እኮ ፈጅቼበታለሁ በዚህ መጽሐፍ።
ትክክል ነሽ። እሺ።
እና በይፋ ነው already አሁን የማስመርቀው። Already አሁን ሁሉም ነገር አልቋል። ጺሜን ትንሽ ላሳደጋት ብዬ ነው፣ ገብቶሻል። ከዛ scarf ምናምን ታደርጋለህ። ጺም በደንብ ካላደገ የሆነ grace አይኖረውም።
እስኪ ስለ ሌሎቹ ምዕራፍ እናውራ። ስለዚህ መጽሐፍ ምን አልሽ? ርዕሱን?
Roast ን በቤቱ ነው።
ጤናውን በቤት።
ከቤቱ ነው። አዎ፣ ከቤት ሆነ ራስን በራስ የምትከላከልበት ነገር ነው እና
እንዴት ነው ኃላፊነት ይወስዳል ወይ? ይህን መጽሐፍ አንብቦ ሴቶች ወንዶችን ተናግረው የሆነ ነገር ቢደርስባቸው?
ዋናው ሴቶች እህቶቻችንን መቅ ከእንደዚህ ከለከፋ እንደዚህ አይነት ነገር ራሳቸውን መከላከል የሚችሉበት ነገር ነው።
Bully ለሚደረጉ ወንዶች ትምህርት ቤት ላይ ምናምን ምናምን ለእነሱም አላቸው።
እሱንም እንዲጠቀሙት ነው የምናደርገው። አዎ፣ ለእነሱም ለብቻ ማውጫ አለ። የእነሱ በቃ ለእያንዳንዱ ማውጫ አለ። ለቀጭን ሰው አለ፣ ቀጭን ሰው አለ ምናምን፣ ለእያንዳንዱ ነገር አለ።
እስቲ የቀጭን ሰው።
በቃ አሪፍ እንትን አለ።
አሁን እንደኔ ለሆኑ
አሁን እንዳንቺ ሊሆኑ፣ አሁን አንቺ የሆነ ነገር ብታያት አሁን ቅጥነትሽን አይታ የቀበሌ ቅቅል ራሱ እንዳንተ አጥንት የለውም ትላለች።
እንደኔ ነው አይ መልከኛ ለሆኑስ፣ እንደኔ መልከኛ ለሆኑ ወንዶች አሁን ለማሸማቀቅ ምንድን ነው የምትጠቀሙት?
እነሷ ውስጣዊ ውበት ነው ወይስ እዚህ ጋር እየታየኝ አይደለም?
ለማሸማቀቅ ሞክሩ። እሺ።
ኤክስሬ በኤክስሬ ጋር ሆነ እዚህ ላይ ለምንድን ነው የምታሳሸኝ?
ይመችሽ አባክያ። እውነቱን ተናግሮ የመሸበት ማደር ነው። አንባቢ ነው፣ ታነባለህ ወይ?
አሁን more የሆነ ድሮ ምናምን ነገር ታነባለህ ምናምን፣ ከዛ የሆነ ሰዓት በኋላ ግን የ entertainment ኡ ላይ ምናምን move ስታደርግ ምናምን more class ላይ ነው አትኩሮት የምታደርገው። ከዛ በኋላ ደግሞ ጂም ምናምን ትቀጠቅጣለህ ምናምን እና more
ወቸ ጉድ ላይ ያየው ቅርጽሽ አንቺ ቀውጤ ነበር።
ሌላ ታሪክ ነው። ደም ስር ይበጠሳል ተብዬ ነው ያቆምኩት እኮ።
እንደ እንትና እንደ አይ።
ከዚህ በላይ እንደ ሴዶ ማርሻል።
የሴዶን ሰምተሻታለች? ተገልብጬ 1 ኪሎ ሜትር ሄዳለሁ ያለችው በእጇ።
ኧረ አልሰማሽም?
አልሰማሁም።
ኧረ አልሰማሽም?
ተገልብጬ በእጄ 1 ኪሎ ሜትር post ተደርጓል እኮ፣ እንዴት?
አላየሁትም ነበረ።
አይ፣ ምን ሆነ ነው የሚመችሽ ከሴዶ?
እ?
ሴዶ።
ሴዶ እንትና ምርቷ ምናምን ይታያል ቪዲዮ ላይ፣ የሆነ ቲሸርት ላይ ትሻል እሱ ምናምን ደስ ይላል።
ሴዶ በነገራችን ሴዶ አጠገባችን ላይ ነው። ችግር ሊመጣ ይችላል።
ኧረ ሰፈር ነው እንዴ?
እዚህ ሰፈር ነች።
የአራድያ ነች እኮ ሴዶ ትመቸኛለች።
ሂሳብ ልንወራረድ እንችላለን። ከቲክቶከሮች እነማንን ነው የምታደንቀው? የመጽሐፉን አልነገርሽኝም፣ ያነበብሽው መጽሐፍ።
መጽሐፍ እንዳልኩሽ የሆነ ድሮ ምናምን ያው normal ሰው normal የሚያነባቸውን ፍቅር እስከ መቃብር ምናምን ምናምን ብሎ ተነባለ። ግን እንዳልኩሽ ከሆነ ሰዓት በኋላ
Social media ው በጣም እንትን ብሎናል መሰለኝ።
አዎ፣ social media ላይ ትኩረት ታደርጊያለሽ ምናምን ነገር። ከዛ ላይ ደግሞ ትምህርትም አዲስ ዩኒቨርሲቲ ምናምን ሜዳሊያችን ይዘን ነበረ graduate
እኔ ትምህርት ላይ እስከዚህም ስለሆንኩ እኮ ለዛ ነው ያልጠየኩሽ። እኔ ትምህርት ላይ እስከዚህም ነኝ፣ ታውቂያለሽ።
አይደለ?
ሸውጄ በምንድን ነው የተመረቅሽው?
አዲስ ዩኒቨርሲቲ ነው graduate ያደረኩት። በ BIS ነው graduate ያደረኩት ምናምን እና በአሪፍ ውጤት በሜዳሊያ ምናምን ነው graduate ያደረግነው ምናምን። ከዛ በኋላ International Shipping Line አለ፣ አሁን ጀለስ pick ያደረገኝ spot ከካሳንቺስ እዛ ምናምን graduate ካደረግን በኋላ 2 ወር ምናምን በኋላ ወዲያው ገባ። ደስ የሚል አዲስ ዩኒቨርሲቲ ተቀባይነት ምናምን ስላለው ለስራ ምናምን ለማግኘት በጣም ቀላል ነው።
አለው።
እና አንድ ወር ከምናምን በቃ maximum 2 ወር ምናምን ጋውን ሳንመልስ ነው የገባው ስራ።
ስራ የፈታሽው። አይ አይ።
የፈጠረን የገባ ነው።
አንዳንድ ሰዎች እንትን ይላሉ፣ ትምህርት ማለት ነው በትምህርቱ ላልሰራበት 17 ዓመት ምናምን ተምሬ በዛ ላይም በትምህርቱም ብሰራበት 6,000 ብር 10,000 ብር ደሞዝ በዚህ ኖሮ አያኖረኝም። ለገንዘብ ከሆነ ትምህርቱን ባልማረው social media ውም አለ፣ አሁን ገንዘብ ለመስራት ነገሮች ቀላል እየሆኑ ነው ይላል። አንዳንድ ሰዎች ደግሞ የለም የለም ትምህርት ያስፈልጋል፣ መማር አለብን ቢከፋም ቢለማም ይላሉ። አንቺ ምንድን ነው የምትይው?
አሁን ትምህርት የማይሆን track ውስጥ ከገባ ነው አስቸጋሪ የሚሆነው። አሁን ያ age ላይ፣ teenage age ላይ ምን ልጀምር ትችላለህ? መማር አለብህ ግዴታ። አቁሜ ቢዝነስ እገባለሁ ብትል የሆነ ሊያበላሽ ሌላ መስመር ሊከት የሚችል ጀማ አለ። 16 17 ላይ በቃ አሁን አምላክ ብሎ የሆነ አሪፍ track ውስጥ ስለከተተ ነው እንጂ ያኔ አቁመ ሌላ ነገር ውስጥ መግባት chance ሰፊ ነው። ስለዚህ sense የማይሰጥ ነገር ነው። At least ዩኒቨርሲቲ graduate ማድረጉ አሪፍ ነው። ከዛ በኋላ ግን ሌላ ስራ መስራት ትችላለህ። Graduate ካረክ በኋላ ያው ዲሲፕሊን ያስተምራል። ዩኒቨርሲቲ ግዴታ ያው ሸምድደህ ምናምን ያለው ነገር ሳይሆን በዛች ተከታታይ ዓመት ውስጥ ሳታቋርጥ ጠዋት የተነሳ እዛ እየሄድክ ምናምን እሱ ያው ዲሲፕሊን ምናምን ያስተምራል። ያለን commitment ምናምን ነገር ያለውን እሱ ምናምን ያስተምርሻል። Mature እንድትሆን ያደርጋል ብዬ አስባለሁ። መማርማ ግዴታ ነው ብዬ አስባለሁ።
አንዳንዶቹ ደግሞ ማንበብና መጻፍ ዋናው ቁም ነገር ይላል። ይሄ መጽሐፍ ላይ Think and Grow Rich የሚለው ላይ ስለ 500 ስኬታማ የአሜሪካ ተጽዕኖ ፈጣሪ ሰዎች ነው የተጻፈው እና አንብበሽው ከሆነ እና 500ዎቹም እነ ሄነሪ ፎርድ እነ ቶማስ ኤዲሰን ምናምን ናቸው እና 500ዎቹም ይሄ ምንድን ነው የቀለም ትምህርት ምናምን ወይ drop out ያደረጉ ናቸው ምናምን ብቻ ትምህርትን
እኮ drop out ማለት እንዳልኩ እስከ at least ገባ ወጣ at least ገብቷል። Early age ላይ አላቆሙም ነገር ገና አሁን 16 ዓመት ላይ አቁመህ አንተ የሆነ አሁን ያለው ደግሞ አይመችም ነገር አለ። የማይሆን track ውስጥ ልገባ ትችላለህ ነው እንጂ በዛ ሰዓት mature ከሆንክና አስተሳሰብ አሪፍ ከሆነና ቀድመ አሁን social media ላይ፣ ዩቲዩብ ላይም ተፍተፍ ብለህ entertainment ላይ ምናምንም ከገባህማ አሪፍ እኮ ነው በጣም።
አይ፣ አንዳንድ ወላጆች አሁን ይህን በነገራችን ላይ ጎበዝ፣ እኔ አትማሩ እያልኩ አይደል፣ ትምህርት ወሳኝ ነገር ነው፣ መማር አለብህ። ግን አንዳንዴ ሰው በቃ passion ኑን መከተል አለበት። አንዳንድ ሰው ለምሳሌ የዓለም ላይ የከሸፈው ምክር የክርስቲያኑ አስተማሪ ክርስቲያኑን የመከረው ምክር ነው አሉ። ምንድን ነው? እግር ኳስ እንጀራ አይሆንም፣ አርፈህ ትምህርትን ተማር ነው ያለው። እና አንዳንድ ሰው በቃ ዳንያውን roast ማድረግ ከሆነ passion ኗ roast ታድርግ፣ እኔ ቀለም መቀባት ከሆነ ቀለም መቀባት አለብኝ፣ እሱ ካሜራማን ከሆነ በቃ ካሜራው ላይ ይጎበዝ ነው። እና ምንድነው የትምህርት ስርዓቱ ጦጣን አንበሳንና አሳን አንድ ላይ አጉሮ ዛፍ ስለ መውጣት ማስተማር ነው። ዛፍ መውጣት ጦጣ ጎበዝ ልትሆን ትችላለች፣ አሳ ደግሞ ውሃ ውስጥ መዋኘት ሊሆን ይችላል። እና የትምህርት ስርዓቱ እንደዛ ያጉራል ይላሉ።
አዎ ልክ ነው። አሁን ለምሳሌ እንዳልከው ሮናልዶ እንደዛ ሲለው tension ሆኖ ቀጥሎበት ቢሆን የሆነ የወር ደመወዝተኛ ነበር ማለት ነው እስከ 11 ሰዓት ምናምን። ግን አሁን ዞር ብለህ ስታየው ሌላ ታሪክ ውስጥ ገብቷል ምናምን። እሱማ አሁን የ8 ሰዓቱ የ office ስራው ምናምን የሆነ encourage የሚደረግ ነገር አይደለም። Side hustle መስራት ያስፈልጋል ግዴታ። እንዳልኩ social አሁን ለምሳሌ ቲክቶክ ላይ፣ ዩቲዩብ ላይ ምናምን ማስታወቂያዎች ላይ ምናምን ታውቀዋለህ አየሩ ምናምን አይገናኝም ምናምን።
ትክክል። እንዴ የዶክተር ላይ ግን አይነፋም። እዚህ ጋር ስም መጥራት ቀጥ ቀጥ ያለ
በቃ በጣም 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 ዘግናኝ ብር ትሰራበታለህ። ታየዋለህ እኮ እየሰራህም ቢሮ ሰራተኛ ሆነም side hustle ራሱ በጣም ብዙ make ታደርግበታለህ። Full time ደግሞ ስትሰጠው የበለጠ አሪፍ ይሆናል።
በጣም።
እና እሱን ስታይ አዛ ነው። ግን ደግሞ ሳትማርም ደግሞ የሆነ talent ምናምን ይዘህ የማትሄድ ከሆነ ደግሞ አየር ላይ ስትቀሪ ደግሞ አልባሌ ነገር ውስጥ ትገቢያለሽ ነገር።
ነው የምትሆነው።
የሆነ ግን አቅም አለኝ ብለህ future አለኝ ብለህ የምታስብ ከሆነ እሱን ተከትለህ ብትሄድ የበለጠ ጸድ ይሆናል።
አሪፍ ነው። እንዳንድ ኢትዮጵያዊ ወጣት ማለት ነው ችግር ሲያጋጥም እንዴት ነው ችግር የምታልፈው? ያው ኢትዮጵያ ውስጥ ነው የምንኖረው፣ ምድር ላይ ነው የምንኖረው። ምንም የተስተካከለ ነገርም ቢኖር ችግር ያጋጥማል ህይወት ላይ፣ አልጋ ባልጋ አይሆንም። እና እንዴት ነው ችግሮች የምታልፈው?
በ roast ነዋ አባቴ።
እየዘረጠጥካቸው ችግሮች።
አይ ግን ማማረር ምናምን አላማረርም እኔ በቃ።
ይመችሻል።
አንገትህን ደፍተህ በቃ ተፍተፍ ማለት ነው።
ነገሩ
80 ቦታ ተፍተፍ ማለት ነው። አሁን እዚህ ጋር ቁጭ ብዬ አንተ ጋር ቁጭ ብዬ ከማማረር ተፍተፍ ብዬ የሆነ ነገር make ማድረግ እችላለሁ። Over ማማረርም ጥሩ አይደለም። እንደዛ ብዬ ነው የማስበው።
በማን መሬት ፈጣሪን ታሚያለሽ፣ በማን መሬት ቆመሽ ፈጣሪን ታሚያለሽ የሚባል ነገር አለ።
Accept አደርጋለሁ እኔ።
አንዳንዴ እሱ በሰጠ ምላስ ምናምን ስታማርርበት ልክ አይመጣም፣ እንድታመሰግንበት በተሰጠ ነገር። በእርግጥ ነገሮች አንዳንዴ
የሆነ ጊዜ ሰውነት የሆነ ይመራል የሆነ ሰዓት ላይ ምናምን ነገር፣ ግን እንዳልኩሽ ዋናው አሁን ከዚህ ቁጭ ብለህ አንተ ጋር ቁጭ ብዬ ቀኑ ሙሉ ከማማረር ተፍ ተፍ ማለቱ ይሻላል። ማምለጥ አለ አይደለ? ላጥ ለማለት ተፍ ተፍ ማለቱ ነው የሚሻለው።
ምክርና ቡጢ ለሰጪው ቀላል ነው ይላሉ። እንግዲህ እንደምናወራው አይደለም። ይሄ ላይ ሊከብድ ይችላል።
ከባድ ነው።
አንድ ወጣት ማለት ነው ድብርት ውስጥ መግባታችን አይቀርም። ድብርት ውስጥ የሚያስገባ ነገር ምንድን ነው? ከድብርት ውስጥ እንዴት ነው የምትወጣው?
እኔ እንዳልኩሽ አሁን ራሴን በተለያዩ ነገሮች busy ስለማድረግ ምናምን ራስን busy ካደረግ depression ውስጥ አትገባም።
Thank you። ምን አለ አንድሪው ቴት፣ depression የሚለው depressed ከሚለው ነገር ነው የመጣ።
Thank you.
በጣም ብዙ ትርፍ ሰዓት ካለ ነው depression ውስጥ
በቃ አሁን ዛሬ አንተ busy ነበርካ።
በምን ሰዓት?
በምን ሰዓት ምን ሆነ ነው? Busy ነህ እኮ። Busy ከሆንክ በቃ depressed አትሆንም ብዬ ነው የማስበው እኔ። ራስን busy ማድረግ በጣም አሪፍ ነገር ነው።
ምናልባት depressed ከሆንክ ግን አንተ እንዴት ነው የምትወጣው ከዛ ነገር ውስጥ፣ ከድባቴ ውስጥ?
በቃ እንዳልኩሽ ጀለሶችን ታገኛቸዋለህ። ከሰው ጋር communicate ማድረግ አለብህ። ብቻህን አንድ room ውስጥ ዘግተህ scroll እያደረግክ ምናምን ነገር። እኔ አሁን ያን ያህል ቲክቶክ active ተጠቃሚ አይደለሁም፣ ማለት post ምናምን አደርጋለሁ እንጂ ይሄ እንትኑ አልጎሪዝሙ ምናምን አያስረኝም። እኔ የ social media በጣም ሱሰኛ አይደለሁም። እሱም አንዱ depress እንድትሆን ያደርጋል።
በጣም scroll ማድረግ ዋናው እሱ ነው። በእናትህ አሁን social media ከመጣ በኋላ ነው በጣም ሰዎች ድብርት ውስጥ እየገቡ ያሉ።
ሰው የራሳቸውን አሁን ከተጠቃሚነት ወጥቶ የራሳቸውን content መስራት መጀመር አለባቸው። በጣም ቀላል። አሁን ደግሞ user ኡን አይተዋል። ዘግናኝ user ኡን።
ማን ያዘዋል ምን አለ፣ በቲክቶክ አትታይ ትላለህ፣ አንተ ግን በቲክቶክ ትታያለህ አለኝ አለ ያከራይ ልጅ። በቲክቶክ መታየትና ቲክቶክን ማየት ይለያያል ብሎ።
Thank you.
ቲክቶክ ከቻልክ መድረኩ ላይ መታየት ነው እንጂ መድረኩን ማየት ያን ያክል አያስፈልግም።
መድረኩን ማየት ዋጋ ያስከፍልሃል። ማለት ማየቱ አሪፍ ነው። የተለያዩ content idea ዎች share ታደርጋለህ። እዛ ላይማ ስላየው ነው አሁን friend ምናምን ትሆናለህ ምናምን content Entertain የሚያደርግ ግን ሞኝ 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 እንዳያደርግህ ነው አላ እንዴ ሰምጣ ጀለሶች የሉም እንደዛ ምናምን።
ትክክል እንዴ ራስህም እንጂ።
Uninstall ያደርጉታል። አሁን ጓደኞቼ ምናምን uninstall ያደርጉታል፣ መልሶ install ያደርጉታል ምናምን።
5 ደቂቃ
5 ደቂቃ ብለህ 5 ሰዓት ደቅ ትላለህ።
5 ሰዓት።
ከዛ እሱ ያጀዝባል። ከዛ ራስ ምታት አለ ምናምን ምናምን አዛ ነው የሚያደርገው። ስለዚህ ሰው ከጠቃሚነት ወጥቶ content creator ቢሆን encourage ማድረግ አለብን።
ምከሪያቸው እስቲ ከሰሙ።
ኧረ ተው ተው ግን።
እሺ፣ ማህበረሰቡ ከዚህ ነገር ቢቆጠብ የምትይው ነገር ምንድን ነው ዳኒ? በዚህ ሰዓት እንደ ወጣት?
የሆነ idle ሆኖ ባይቀመጥና ተፍ ተፍ ቢል አሪፍ ነው ብዬ አስባለሁ። ማንኛውም ነገር ላይ ሊሆን ይችላል ማለት ነው። እንዳልኩ ያው ነገሮችም ከባድ ናቸው። እንደዚህ ቁጭ ብለን እንደምታወራው ምናምን ቀላል አይደለም። ቀላል አይደለም። ግን በቃ የተወሰነ አቅም ያለው ሰው social media ላይ ወጥቶ ቢሰራ ምናምን በጣም በዚህ ሰዓት ላይ አሁን የ live specially live stream ምናምን በጣም አይተሽ ከሆነ ጸዴ ነው። ሰሞኑን ደግሞ 50,000 ምናምን ሰምተሻል?
አልሰማሁም።
50,000 ዶላር ለአንድ gamer ሰታ ከባሏ ጋር የተፋታችው።
ኧረ ዝም በል።
ባሏ check ሲያደርግ ከሆነ ጊዜ በኋላ፣ አመት ምናምን በኋላ 50,000 ወጥቷል። ወዴት ሲል ለ TikToker አለ፣ ኢትዮጵያ TikToker ነው።
ነው።
አበሻ ናቸው።
አበሻ ነች።
እና ቤት ሲደብረኝ ነው አለችው ለባሏ። ከዛ cross check ሲያደርግልህ ለአንድ ወንድ ነው የተሰጠው ምናምን።
አበሻ ለጋሽ ነው እኮ። እሷ ብር ነው የሰጠችው።
ቤት ደብሮኛል አለችው እሷ።
ሌላ ሚስት ስንት ነገር ይሰጥ የለ እንደሷ ቢያንስ
50,000 ዶላር ግን እኮ ብዙ ነው።
አይ ሌላ ነገር ከምትሰጥ።
በይቅርታ ማለፍ ነው የመሰለ ነገር የለም። ቢያልፋት አሪፍ ነበር።
እኔ ማወቅ የምፈልገው ማን የተሰጠው ነው።
እኔ የሚያናድደኛው ስሜን እያጠፉ ነው፣ ግን ሁለት ኮፍያ ነው የደረሰኝ። እኔ Speed challenge ደግሞ 3 ቀን ሞልታልኛለች። በዚህ አሁን እኔ ስጋት አሜሪካ መሄድ አልችልም። ቢያገኘኝስ ባላ አስባ አብረህ የምትበቀጠው ነገር ይደብራል።
በኮፍያ ከተልባ ጋር
እና ሶስት speed ደግሞ ተሞልቶልኛል።
ምንድን ነው speed?
Speed challenge አበባ፣ ሶስት አበባ።
አላቅም። እኔ live ገብቼ አላቅም። Live ስለ
Live የሚያዩ ሰዎች ያውቁታል። ግን አበባ ነች እሷ።
ምንድን ነው speed? እሺ ስንት ሆናለች ስትመነዘር?
እሷ ጦር ማስቲካ ምናምን ትገዛላለች።
ጋሻው ከራስሽ። Live ላይ እንዴት ነው? ከባድ አይደል? አንዳንድ ሰዎች ስለማይችሉት የሆነ ሰው የሆነ ነገር ካልቻለው ያጣጥለዋል። Live መስራት ስለማይችሉ ያጣጥላል። Live መጥፎ ነው ምናምን፣ ባህላችንን ይሸረሽራል ምናምን። እዛ ዱቄት ሰው
ምን እያደረገ ነው እንደዛ የሚል ሰው አሁን?
ምንም እያደረገ አይደለም፣ ቁጭ ብሎ ነው።
እንደዛ ቢሆን አሪፍ ነው። ወይ ሌላ ነገር እየሰራ እንደዛ ቢል አሪፍ ነበረ እንጂ ያው የራሱ ውሳኔ ነው እሱማ። ማንኛውም field ላይ አንተ ሰማርተህ ያው እዛ ጋር የሆነ grace ምናምን ተጣው ነገር ሊኖር ይችላል ምናምን ነገር አለ አይደለ? ግን የትም ፍጩ ነው። YouTube ላይም ገብተህ ያንን ብር make ማድረግ ከቻልክ ግዴታ በዛ በኩል አይደለ መስራት ያለብህ። ግን እዛ ጋር entertain እያደረክ ምናምን ነው የሚያገኘው ሰው እና normal ነው ብዬ ነው የማስበው።
ስለ ፍቅር ህይወት ያው ቅድም እንዳትጠይቀኝ ስላልከኝ ነው ያልጠየኩህ፣ ግን እስቲ ልጠይቅህ።
ኧረ ካዩት ይደብራቸዋል። ይለፈኝ።
ገራገር ሁንልኝና እስቲ የፍቅር ህይወት ውስጥ ነው ወይስ አሁን?
አይ ካዩት ይደብራቸዋል።
ኧረ ዝም በል። እሺ ሰዎች መች ነው የፍቅር ህይወት ውስጥ መግባት ያለባቸው ብለህ ታስባለህ በአንተ እይታ?
እንደ የሆነ ነገር achieve ካረክ በኋላ ምናምን፣ የሆነ 25 በኋላ ቢሆን አሪፍ ነው። የሆነ ከ25 ዓመት በታች ያለው ፍቅር ፎንቃ life በብዛት ሳክስ ነው የሚሄድ አለ፣ ግን ትንሽ percent ነው።
ዝም ብሎ ከስንት አንዴ ነው፣ ከስንት አንዴ ነው።
10% ቢሆን ነው። የሆነ እስከ 25 የሆነ achieve ማድረግ ያለባቸው ነገር passion ኣቸው ተከትሎ achieve ቢያደርጉ አሪፍ ነው።
ወንዶች?
ወንዶች አዎ።
ወንድማ 30 ሳይገባ ትክክል ነው።
በቃ at least 25።
25 እኮ በጣም እንጭጭ አይደል?
25 ለወንድ ከባድ ነው።
ለ chicks ማ 20 ብትሆን 18ም normal ነው።
ለ chicks በቃ 18 ደግሞ እንዳትገቢ አንቺ፣ 21። ከ21።
ከ21 ይሁን።
Serious relation ነው።
አዎ ትዳር ነው እኮ።
አዎ።
ወይ ይሄ ትዳር ቀልድ።
አይ ያው relation ላይ ገብቶ የሆነ ተጠናንተው ምናምን የማታ ምናምን
Check ተደራርገው ምናምን የጨረቃ ነው። እሺ።
ከዛ እነዛ ያው ከ20 20 ግን እንዳልሽው ወንዶቹ 30 more mature ምናምን።
30 ካልገባ ምንድነው ብር በ20 ዓመት እድሜ ልብ በ40 ዓመት ነው የሚባለው። ወንድ ልጅ ትንሽ እየቆየ በጣም መግዛት አለበት ምናምን፣ ማስተዳደር አለበት፣ ጨላ መያዝ አለበት።
ከወንድ ደግሞ ብዙ ነገር ይጠበቃል። ተጣለው ምናምን እያለ እንዳልከው early age ላይ ምናምን ገብቶ ስትጃጃል ምናምን የደሜ ላጥ ብሎ እንደ የሆነ make ማድረግ ያለብን ነገር ሳታረጋ።
ትክክል። አንዳንድ ሰዎች ግን ገንዘብ ብቻ አያስፈልግም። የአንዳንድ ሰዎች ገንዘብ በቃ እውነታው ሲወራ ለትዳር መፍረስ ዋነኛው ምክንያት የሚባለው ገንዘብ ነው።
ፍቅር በቂ ነው የሚሉት።
ፍቅርን በልተን
ኪራዩን አሁን አከራዩ ፍቅር ልከፍለው ነው። እሱ ከባድ ነው።
አስበዋል?
እሱ ከባድ ነው ስታስቢ።
ለልጆች የትምህርት ቤት ፍቅር ስከፍል ምናምን።
ማለት የተወሰነ ድረስ ካለ እሱማ ችግር የለም። ግን የሆነ ግን spot ትቀይራለህ። የሚመች lifestyle ያለበት ቦታ ላይ፣ ያው የማይመች lifestyle ሊኖር ይችላል ምናምን፣ ማድረግ ያለብህ ማድረግ ነው። ግን survive እኮ ይደረጋል።
ኖረህም አልኖረም ሰዎች ገንዘብም ሳይኖር ኖረዋል እኮ።
አዎ፣ ባይኖርም በቃ ባለችው ነገር እኮ ጸዴ life የሚያሳልፉ friend ኦች አሉ።
ግን አለች እንደዛ chicks ግን ያለችን ነገር ኧረ ዝም በይ።
አለ እንዴ? ኧረ ሞልቷል እኮ። ማርያም።
ኧረ የኔዋ የት ሄደሽ ነው? ኧረ እባክሽ እባክሽ ቆሜ ቀረሁልሽ።
ኧረ ነፍ ሞልቷል እኮ፣ በጣም አሪፍ አሪፍ እንዴ፣ በጣም አሪፍ አለ። ግዴታ ያንተ አሁን የ social media ተጽዕኖ ምናምን ነው እንጂ ግዴታ ይሄ ብር ወንድ ልጅ ብር ያስፈልጓል mandatory ነው ምናምን የሚባለው እንዳለ ሆኖ ግን ሁሉም እንደዛ አይደለም።
እኔ ደግሞ መልከኛ ስለሆንኩ ያው መልክም ሴቶች በመልክ የሚበልጣቸውን አይፈልጉም ታውቃለህ። ይፎካከረናል ብለው ስለዛም ይመስለኛል ቆሜ።
ይፎካከረናል፣ ያው human hair ምናምን እንዳትባሱ ነው ወይ ፀጉር በልተሻቸው ይሆናል።
ይመችሽ ማንዬ።
አስበሻል? ፀጉር ማሳጅ ማን የወሰደብኝ ሌሊት ልትጣሉ ነው በዛ።
ኧረ ተው፣ ኧረ በፈጠረ።
እዛ በ50,000 ዶላር ሲጣሉ አንተ በፀጉር ማሳዣ።
ቁጭ አድርገህ ኧረ ተው እባክህ፣ ኧረ በፈጠረ ተወኝ።
እንደዛ ሲሆን ከባድ ነው ያራዳል።
ይህን ነገር ቀደም ብዬ ባውቀው የምትይው ነገር ህይወትሽ ላይ የዛኔ አለማወቄ ጎድቶኛል። ቀደም ብዬ ባውቀው የምትለው ነገር ምንድን ነው?
እኔ እንጃ፣ እኔ ኧረ ሁሉም ላይ timing ላይ ደርሰንበታል ብዬ ነው የማስበው። ቲክቶክ የቀወጠው ሰዓት ላይ ነው ትዝ ካለ።
ቲክቶክ ለኮሮና ነው የጀመራችሁት እናንተ?
አይ የኮሮና ምናምን የኔ መች ነበር የመጣልህ for you page ላይ ምናምን?
ትዝ አይለኝም። ብቻ ግን ይሄ እ?
እንደጀመርክ ሰሞና በቃ ያኔ ከመጣልህ በቃ ጸዴ timing ነው ብዬ አስባለሁ።
እ? አሪፍ ሰዓት የዛኔ ያው ነበር።
ያኔ ነበረ አሪፍ era የነበረው።
አዎ።
አዎ። ከዛ በፊት ፌስቡክ ላይ ትጋጋጣለህ ምናምን በጽሁፍ ቀልድ ምናምን ማለት ነው።
ፌስቡክ ላይ እነ ሙዋዝም ምናምን ታውቂዋለሽ? ሙዋዝም የቆየች ነች።
ሙዋዝም ፌስ ሙዋዝ በጣም ጸዴ mature ነች እኮ፣ በጣም ጎበዝ ነች።
በጣም እንዴ የምትለጥፈው ነገር ወላሂ ጨዋታ ትችላለች።
ጭውት ይችላል ምናምን። ከሙዋዝ ጋር እንደውም ያኔ የተዋወቅ ነው እንትን ላይ ነበር፣ ቃና ቲቪ ምናምን የ stand-up comedy ምናምን ሊጀምር አስቦ ነበር። ከዛ ዝም ብዬ ከጀለሴ ጋር ሄጄ ምናምን ጀለሴ stand-up comedy ሊሞክር ማለት ነው። ከዛ ዳኒ ምናምን ሞክሪ ምናምን አሉኝና ከዛ እዛው ሞከረ ምናምን ነገር። ከዛ ሌላ ሁለተኛ ደግሞ ሁለተኛ ዙር አለ ደግሞ፣ እሱንም ሞከረን፣ በቃ አሪፍ ነው ምናምን ተባለና ከዛ የሆነ I think በተለያየ ምክንያት ፕሮግራሙ ቀረ ምናምን ነገር መሰለኝ። በዛ የሚተዋወቅ ነው። በጣም ጸዴ ሰው ነች።
እንዴት ነው stand-up comedy ሰውን ቀጥታ ማሳቅ አይከብድም?
እኔ አንድ ቀን ነው በቃ የሄድኩት በመጀመሪያ ቀን።
ይስቃል? ሳቁልሽ?
እህ።
ሳቁልሽ ወይ
ወደው ነው እዛው ጦልባችኋል አራዳ ልጅ እና
ባይስቁ
እኔ roast ኡን ነው በ stand-up comedy መልክ story እየቀጣጠልኩኝ ምናምን አላ ራሴ ላይ ስቀልድ ደግሞ ሰው ይመቸዋል በጣም። ራሴ ላይ ምናምን እየቀለድኩ ምናምን ጸዴ ነበር። እኔ የመጀመሪያ እግረ መንገድ ሄጄ ምናምን ነበር እንትን ያልኩት። ግን እንዳልሽው
አይስቁም። አንዳንድ ሰው ገግሞ ነው የሚገባው።
ሰው ከባድ ነው።
ከፍሎ
ያን ያህል እንደ ማስ ምናምን ነው በደንብ የሚያውቁት። እነሱ ደግሞ ሁሌ ስለሚያቀርቡ stand-up comedy weekend ላይ ምናምን የተለያዩ event ኦች ላይ ምናምን።
ከቲክቶከሮች ማን ነው የሚመችሽ?
TikToker የሆነ time time አለ።
አዎ፣ የሆነ ሰዓት የሆነ ነገር አሉ።
የሆነ ሰው ይመጣና የሆነ ሰው ይመቻል፣ የዛሬ ወር የሆነ ሰው ይመቻል፣ የዛሬ 6 ወር የሆነ የዛሬ ዓመት ይመችና ይጠፋል ያ ሰው ምናምን አለ።
ከዛ አበቃ ይዘውታል፣ አዎ።
እንዴ ያው friend ኦች አሉ እዛ ላይ።
ማን እስኪ ሶስት ሰው ጥቀሽ እስኪ የሚመችሽ።
እዛ ላይ አሁን ሶሲያሊክስ።
አሌክስ YouTuber ዋ?
ሶሲ ከሴቶች ነው ወይስ?
ሶሲ አላወኳትም እኔ። እሺ ይቅርታ፣ ወላሂ አላወኳትም።
Okay፣ ሶሲ አለች። ቆይ እልክልሃለሁ ቴሌግራም።
እሺ።
እሷ አለች አሉ እነ ያቢ አሉ፣ ነፍ ናቸው። እኔ ደግሞ circle ዘጭ ነው የምታይ እና አሪፍ አሪፍ አሉ።
ሴት ሴት ነው አንቺ የምትጠሪው። ሴት ሴት ነው የምትጠሪው። ሴቶች ይመችሻል መሰለኝ። አይ፣
ከእነሱ ጋር ነው የምትውለው ምናምን።
ደስ ይላል። ከሴቶች ጋር መሆን አረጃል። አይ እሺ፣ የምጠላው ሳይሆን በቃ personal የምጠላው ሳይሆን content ኡ ማይመች እስኪ ቲክቶከሮች እነማን ናቸው?
አይ እንደዛ ማለት ለምን አሁን ለምሳሌ እኔ እንደምታውቂው influence ማድረጋቸው ሰዎች ከሌ ምናምን ብትል
Unfollow ሊያደርጓቸው ይችላል።
Unfollow አሁን ለምሳሌ 1.3 ሚሊዮን ከጎኔ አለ።
በጣም ከንቲባ ነህ እኮ አንተ።
የእኔ ካድሬዎች ናቸው እነሱ። አሁን ይህንን ህዝብ አሁን ከሌ ብዬ ስምጠራ Account ኡ ነገ ዜሮ ሊገባ ይችላል። 100 follower ሆኖ ሊያድርበት ይችላል። ገብቶሃል?
ከባድ ነው።
ይሄን ቪዲዮ post እንዳደረግ ጀምሮ ማለት ነው።
አይ፣ ከኔ የማይጠበቅ ጥያቄ ነው የጠየቅኩህ።
ከባድ ነው አይደለ?
ሰው ልክ አለማወቅ ነው። ዳኒን እዚህ ቁጭ አድርጌ አንተ በጣም ባለ
አሁን 30,000 follower እያለው ብጠይቀኝ እነግርሃለሁ። ከሌ ከሌ 10 ልነግርህ እችላለሁ። አሁን ላይ ግን ከባድ ነው።
እስቲ እኔን አበልጽግልኝ የሆነ ነገር በላቸውና እስቲ።
ጀላዶማ እኔ ቃላት አጠቃቀምሽ ይመቸኛል። የምር የቪዲዮዎች ላይ ምናምን ሰው አይለሽ
ይላሉ በቃ ታሪኮቹ ምናምን እንትን።
Even promotion ሆኖ ራሱ promotion እንዳንተ የሚትለት የለም ብዬ አስባለሁ። Especially መጀመሪያ ሰሙና።
አሁን እንደ በፊቱ አይታይም። በፊት በጣም
Promotion አሁን መሀል ላይ ጠፍተሽ ነገር ነው ከቻልሽዋ።
አልጠፋውም እኮ፣ እኔ እኮ ሰው ጠፋ ይለኛል። ቪዲዮ አንቺ ጋር follower ኦች ጋር እየደረሰ አይደለም ቪዲዮዎች። እኔ ምን እንደሆነ አላውቅም ወላሂ።
መሀል ላይ ስልክ ቁጥር አስገብተህ ምናምን violation ምናምን ቢያውቃል።
ኧረ ምንም ምንም የነካሁት ነገር የለም። ወላሂ።
Timing ጠብቀህ ነው post የምታደርገው?
Time ም አልጠብቅም። በተመቸኝ ሰዓት ነው የምለጥፈው።
እኮ በቃ እንደዛ timing ኡም ጠብቀሽ ብታደርጊ more አሪፍ ነው። ዩቲዩብም እንደዛ እኮ ነው አልጎሪዝሙ።
ዩቲዩብ አዎ፣ አርብ አርብ ነው የምንለጥፈው።
ቲክቶክም ሁሉም platform እኮ እንደዛ እኮ ነው።
ዩቲዩብ፣ እኔ ቲክቶክ በተመቸኝ ሰዓት።
ቲክቶክም እኮ እንደዛ እኮ ነው። አንድ አይነት ሰዓት ላይ post ታደርግለት ሁሉም platform እኮ እንደዛ እኮ ነው። Social media ላይ ያለው timing ይፈልጋል እኮ። በዛ ሰዓት feed ስታደርገው አይደል ዩቲዩብ፣ ቲክቶክም እንደዛ ነው።
2 ሳምንት ሰሞኑን ሳል post ቀርቼ ከዛ ቪዲዮ post አድርጌ አስደነገጠኝ። ምንም አልታየም ነበር፣ መልሶ ተነሳ። ደግሞ አልጎሪዝሙ ግራ ነው የሚያጋባው።
አልጎሪዝሙ አሁን ብር ብሏል።
እንዴ!
አልወጣም ብለህ ጠብቀህ
አዎ፣ ሌላ ቪዲዮ አዘጋጅቼ አልታየም ብዬ promotion
አረ ቦክስ ያበደ ነው እያሉኝ ነው አሁን ካኩቻ ጋር።
ምን እሺ ቦጫጨሩስ?
የዛሬ 2 ወር post ያደረኩት።
ቆይ ምንድን ነው?
አኩቻንማ ገደልኳት እኮ፣ አሳዘነኝ የሆነ ሰዓት ላይ።
እንዲህ እየተቦጫጨሩ ምንድን ነው ቦክስ?
አይ ከባድ ነው። እኔ ስፖርት ምናምንም እንትን አላልነበረ፣ ቦክስ ፌዴሬሽን ኃላፊዎች ምናምን ነበሩ እኮ፣ አይተሽዋል። እኔ መደረግ ቀውጢ ነበር እኮ።
ቀውጢ ነበር። እነ ቢቦይ ቶሚ ምናምን ነበሩ፣ እያየው ነበር።
አሁን እፍ ሰው ነው የነበረው እና ያው ከባድ ነው። አንመጣጠንም ታውቂያለሽ። እኔ ስፖርት ላይ ያደግነው እንግዲህ አስፋልት በቴስታ መተን ያደግን ሰዎች እዛ የሆነ ነገር ቢሆንብህ ጸጸቱንም አትችለውም እንጂ በቃ ፈርስ ፈርሱን ነው ስለ የነበረው አይተሽው ከሆነ።
ትክክል ነሽ። አዎ። ግን ሲጥልሽ አይቻለሁ። አውቀሽ ወርቀሽለት ነው።
እሱ እኮ አየህ አይደለ? ይሄ ነው ችግሩ። Editing እናንተን እንኳን ማትለየ።
Okay, edit አድርገህ እሺ፣ አላወኩም።
AI የሚባል ነገር አለ እኮ ያራዳ ልጅ። በ AI አቀናብሮ እኮ ነው። በቃ እኔ እዛ ጋር እንትን እያልኩት አሳዘነኝ።
የወለደ አንጀት አይጨክንም።
እዛ በቃ እንትን ነው የሆነ ሰዓት ላይ እንደውም በቃ እንትን ስለው የሆነ ቤተሰቦች ፊት ለፊቴ ላይ መጡብኝ፣ የምር ማለት ነው።
ድቅና።
ዳኒ ለ300,000 ብር ብለህ እንደዚህ አለኝ እዛው መሀል ላይ። ከዛ ኮቹ እዛ ጋር ጨርሰው ጨርሰው ይለኛል። እኔ እዛ ጋር አልቻልኩም። አላየሁም እንትኑ።
አላየሁትም። እሺ።
ሙሉን ቆይ እልክልሻለሁ። ከዛ እኔ ዳኒ ሮስ ከመቼ ጀምሮ እንደዚህ አይነት ጭካኔ ያመጣ? ከዛ ላጥ ላጥ አደረኳት። እዛው ነው የዞረበት። ቀጥታ ነው እንትን እኮ ነው ስፖንሰር ራሱ የነበረው ማን ነው ነጋሽ ደገፍ የቀብር አስፈጻሚ ነው። ጠብታ አምቡላንስ እዛው ready stand by ነበር፣ ይዟት ሄደ። Takeaway አድርጎ ነው ይዞት ሄደው።
እሷ ደግሞ ትመቻለች ለቴካ።
Takeaway አድርጎ ሲሄድ 2 ሳምንት ምናምን ነው አይናገርም ምን አይልም ነበረ።
ጨካኝ።
መጥሪያው ላይ ተልኮልኝ ነበር እኮ።
ኧረ ዝም በል።
አዎ፣ የግድያ ሙከራ አድርገሃል ተብዬ።
ጨካኝ ነህ አንተ።
እጄ ደግሞ ይኸው ብታሸቸዋን ባሩድ ባሩድ ነው የሚሸተው።
አንቺ ከሴዶ ጋር ሴዶ ነው እሷ መድኃኒት ማለት ነው።
ሴዶ ጋር ይመቻችልን። እኔ በጣም
ኧረ ዝም በል ላመቻች። ያው ሴዶ ይሄን ታያለች። ቁም ነገር።
Ring ይዘጋጅልን።
Ring ይዘጋጅና ያው ተመልካቾችም እያዩ
ግን ፈርሞ ነው የሚገባው። የሞት ፊርማውን
እሺ፣ እጅ ላይ
የሞት ፊርማውን ፈርሞ ነው የሚገባው።
እጅ ላይ የሆነ ነገር ቢሆን ኃላፊ
እኔ ኃላፊነቱን አልወስድም። እስር ቤት ቀሪ እድሜ ማሳለፍ አልፈልግም።
ከድሮ
ምክንያቱም ብዙ future የምታስባቸው ነገሮች አሉ።
ከልጅነት
ስፖርተኛ ነኝ እኔ ድሮ ጀምሮ።
ሴዶ ግን ትንሽ የሚከብድሽ መሰለኝ።
ቴዶ አይ ችግር የለም።
አይ።
ወይ ይዘጋ አዘጋጅልን። አንተ ያው contact አለ አይደል?
አይ እኔ ያለኝ ችግር የለም። መድረኩም እጄ ላይ ስለሆነ ተመልካቾችም እስቲ comment ይጻፉልን፣ ይዘጋጅ የምትሉ ዳኒ ሮስት ከሴዶ ማርሻል አርት ጋር።
የተወሰነ movement ኦች አሉ ምናምን። አይ training ስጣችኋል። አሁን እዚህ ሰዓት ስለማይበቃ ነው እንጂ።
ይመችሽ።
እንደውም አኩቻ የሆነ ሰዓት ላይ የእንትን የሱ የጥርስ መከላከያ እንትን ጥርስ መከላከያ ነበር እንትን አድርጌ ነበር።
አንቺ በባዶ ነው የገባሽው፣ እሱ ነው ያደረገው።
እሷ እኔ normally ጥርስ ሳይሆን ያደረኩት መከላከያ ቁመት አጠር ስለሚል የብልት መከላከያ አድርጌ ገነበርኩት።
ይመችሽ። ወላሂ ይመችሽ።
ሳልወድ አስበዋል።
ቢያሰናክልሽ ቢያኮላሽ
ብዙ ነገር ይጠበቃል ከኔ ደግሞ። እሱም አለ ሲዘጋጃል። ወደፊትም ብዙ ቦክሶች ይዘጋጃሉ ምናምን፣ ያኔ አይተሃል አሸንፌ ነው በድል ነው።
ከዛ በኋላ እኮ መናገር ጀመረ። እንዴት ነው እንትና አኩቻ?
አሁን የተወሰነ ይናገራል። ቪዲዮ አሁን መስራት ጀምሯል።
ይለያል። ዳኒ ሮስትን ከጅላል አሁን ይለያል። አሁን እንዲህ ብታቀርብለት
ይለያል። ግን እንትን ይላል፣ የተወሰነ ነገር አለ፣ ብዥታ አለ። ለምን ነው የምትስቀው?
ስልኬ ማነው የሚጠራው? እሺ ይመቻል። እፎይ አላሁ አክበር። አንተ ስንት ሰዓት ቀረጽን? ስሚላ ዳኒ ይመችሽ ወላሂ። እሺ ጥያቄን እኔ ጨርሻለሁ። እዚህ ጋር ያሉትን አንተ ከሴዶ ጋር ያለውን ግን የምር እናበጅረዋለን ወላሂ ቆርጬ ለጥፈዋለሁ።
እንዳልኩ አሁን ክልሎች ላይ ሁለተኛ እትም የተለያዩ ክልሎች ላይ በተለያዩ ቋንቋዎች የ roast መጽሐፉን ክልል ላይም ተደራሽነት ሊኖረው እፈልጋለሁ።
ልጃገረዶች።
አዎ፣ እዛ ላይም ማለት መድረስ አለብህ። ይህንን ነገር እሱን international እንደምታደርገው ሁሉ ክልል አቀፍም ህብረ ብሔራዊ አንድ ታደርገዋለህ። በተለያየ ቋንቋ አድርገህ አንድ አይነት ቋንቋ እንዲያወራ ታደርገዋለህ። Roast እንዲል ሁሉም ማለት ነው። እሱን የሆነ satisfaction አለው። ደስ ይላል በጣም።
ሰው ዝርጠጣ ለምዶ ሲዘረጥጥ ምናምን ደስ ይላል።
አዎ፣ ሰው ደስ ይላል።
የዘራኸው ነገር ፍሬ ሲያፈራ።
ፍሬ አፍርቶ ስታይ ደስ ይላል በጣም። ከዚህ በላይ የሚያስደስት ነገር የለም። እና የሆነ ትምህርት ቤት ደግሞ ሄጄ ተቀውጦ ነበረ። አሁን ያኔ ሄድኩት ማለት ነው። እኔ አሁን ሰሞኑን እሰራለሁ። እኔ አሁን personal life እና እንትን መለየት ስለምፈልግ ነው። Professional ስራ የምትሰራ የሆነ በአሪፍ ውጤት ከአዲስ ዩኒቨርሲቲ graduate ያደረኩ ሰው ነኝ።
ወላሂ ወላሂ ምሬ ነው። ስለሱ ነገር አውሪ። አንዳንድ ሰዎች ቁም ነገረኛ አስመስላቸው
እኮ ያንን ነገር አሳይቻቸው አላውቅም። እኔ እዚህ ጋር content ከሆነ ዳኒ ሮስት ጨዋታዬን ብለህ ከተከተልክ እኔ እዚህ ጋር በጎርብህ ጥቅም የለውም። እዚህ ጋር ከአዲስ ዩኒቨርሲቲ በሜዳሊያ የተመረቅኩት፣ international company እንደዚህ እየሰራው ነው፣ ቢሮ እንደዚህ፣ ቢሮ ይሄን ይመስላል፣ እንደዚህ ነው የምሰራው ምናምን ማለቱ ጥቅም የለውም ብዬ ነው። የሆነ brag ማድረግ ነው፣ መጎረር ነው።
አንዳንድ ያስፈልጋል መሰለኝ።
ግን አሁን ብታየው አንተ በቃ እኔም ባታውቀኝ ምንድን ነው የሚጎርርብን እና ብርቅ ነው እንዴ ምናምን ነው የምትለው። እሱን ነገር ስላለ አስፈላጊ አይደለም ብዬ አድርጌ አላውቅም። እና ያንን content ሲሰራ ሌላ life ያለ አይመስለውም። ሁሌ በቃ የሆነ ሰፈር ውስጥ roast እያደረክ ምናምን ነው ይመስለው።
የሆነ የትምህርት ቤት ሄደሽ ምናምን ተቀውጦ ነበረ።
አሁን ያን ሄድኩት graduate ባደረግንበት ምናምን already ስለሚያውቁ እነሱ graduate ባደረኩበት ሰውን ተማሪ እንደዚህ እንደዚህ social media ላይ ምናምን ምናምን የሚለው ሳይሆን በቃ በእንደዚህ ነው graduate ያደረኩት፣ እናንተም ትምህርታችሁ ላይ አሪፍ አድርጋችሁ ምናምን አለ ቪዲዮ ራሱ እኔ ጋር ምናምን። ሰው ግን እንዳልኩ hater ደግሞ አይተኛልም አባቴ። አጋጣሚን ይፈልግና አንተ ያው ደግሞ በአጭር ጊዜ ውስጥ ተቀባይነት ስታገኝ ምናምን የሚደብረው ሰው አለ ምናምን አለ አይደለ? እሱ አለ። አሁን ያን ሄድኩት እኔ በ roast ምናምን የሚባል ነገር አይደለም፣ ግን በቃ ያዛ ጋር ሁሉንም ነገር አንድ ላይ ማስኬድ እንደምትችል ምናምን ነገር፣ ቢሮ ስራውንም አንድ ላይ እንደዚህ ስለ ቢዝነስ ምናምን ስለተማርኩት ነገር ስለ information system ምናምን detail እናወራ ነው ነው። ሰው ግን የሆነ twist አድርጎ ነው አንተ ጋር የደረሰ።
ትክክል ትክክል። እና የሰው ልክ ብታውቁ መልካም ነው ለማለት ነው ባጭሩ።
አስፈላጊ ግን እንዳልሽው አደርገዋለሁ። አሁን post አደርገዋለሁ።
ኧረ ገጽታ ግንባታ ጥሩ ነገር ነው። ሰው የሌለውን ነገር አለኝ ብሎ እኮ ይለጥፋል። አንተ ኖሮማ መደበቅ የለ፣ ያለህን ነገር ሰዎች ራስህን በአግባቡ አይደል እንደ ጎበዝ።
አስፈላጊ አይደለም ብዬ ስለ አሁን ምን ጥቅም አለው እዚህ ጋር ብትጎር?
ያስፈልጋል ያስፈልጋል። ወላሂ ለምን ያላወቀ ሰው እንዲያውቅ ያደርጋል ነው እኮ አሁን አንዳንዴ።
አዎ፣ ቢያውቅም ባያውቅም ጥቅም የለውም። ግን ለማንኛውም ግን እንዳልከው አሪፍ ነው። የሆነ ዞሮ ዞሮ እኔ እንጃ አለ።
የሆነ አዎ ነው፣ የስራ እድልም ያመጣል ምናምን።
የስራ እድሎችንም ይዞ
አይደለም?
የስራና የብር ችግር የለባትም ዳኒ ግን
ብር አይጠገብም።
እሱ
አይጠገብም።
አይ እሺ።
አሪፍ አሪፍ የስራ እድሎችን ይዞ ይመጣል።
ገጽታ ግንባታም ነው እንጂ እንዴ ትቀልዳለህ እንዴ?
አይ አደርገዋለሁ።
በሚያየው ነገር ሊለካ ይፈልጋል።
አይ ያለውን ነገርማ እንትን አደርገዋለሁ። ፎቶአችን እናወጣለን፣ ሜዳሊያውን ዋንጫውን እናወጣለን።
እንደ ስፖርት በስፖርት ረገድ ሁላ ማሳየት አለብሽ። ወቸ ጉር ላይ ያየው ቅርጽሽ ምናምን
አሁን እሱማ ከምንም ወፉ ምናምን post አታደርግም ምናምን የድሮ ምናምን አለ አይደለ? እንዳልከው ያስፈላጊ የሚሆንበት time ይኖራል።
ትልኪልኝና ለሴዶም መጀመሪያ አሳይቻት ነው የምትገባው።
እሱን አይ ካሳየሁሽ አይደለም።
ኧረ ዝም በል።
Okay ካለ በኋላ።
Okay ማሳየት ከፈረመ በኋላ።
ከፈረመ በኋላ።
ጥያቄ ያላችሁ እናንተ? አንተስ? አይ፣ አንድ ሰዓት ሞልተናል አይደል? በቃ የቀረ የምትይው ነገር ካለ እስቲ ዳኒ የምትጨምሪው ነገር subscribe እንዲያደርጉ ትነግሪልኛለሽ። በቀረው ነገር እስቲ የምትጨምሪው ነገር ካለ።
Mention መደረግ ያለበት ነገር አለ? ምንስ?
አንቺ የምትፈልጊው ነገር ካለ፣ የረሳሽው ነገር፣ ማውራት የፈለግሽው ነገር ካለ።
Mention አድርገናችኋል። ስለ እንትን አውርተናል።
ስለምኑ?
አዲስ ዩኒቨርሲቲ ቢሮ ስራ፣ ስለ social media ው ምናምን እንዴት እንደጀመርን አውርተናል።
እሱ ተጠቅሷል። ተጠቅሷል። አዎ። እሺ፣ ሌላ ስለምን?
ሰፈር የት ነበርሽ? High school እና elementary የት ነው የተማርከው ምናምን ምናምን ይጨምር ወይስ እንዴት ነው?
እሱ ሳይሆን እንትን ጥያቄዎች ልጨምር። እንግዲህ አሁን ከኢንስታግራም የመጣ ጥያቄ ነው ጠይቄ፣ የኔ ጥያቄ አይደለም። የመጀመሪያው ጥያቄ ምን ይላል? Motivational speaker ኦች ይመችዋል፣ የማን አድናቂ ነው ይላል። ከሀገራችን ነው።
እኔ ማን ያዝባል ይመቸኛል።
ምኑ ነው የሚመች? ማናዘል በጣም ነው የሚመቸኝ። እኔ ራሱ ይሜ ብለናል። ምኑ ነው የሚመች ማናዘል?
በቃ አሁን የሰው negative comment ምናምን ጉዳይ ቦታ የሰጠው ምናምን ነገር እና በቃ still ግን በዛ pace ነው እየቀጠለ ያለው፣ መጀመሪያ በነበረው ማን ያዘዋል እየቀጠለ ያለው ምናምን። ደግሞ እውነት ለመናገርም የሆነ በደንብ ካዳመጥኩት ጸዴ ነገር ነው ብዬ አስባለሁ። ከቀልዱ ምናምን ምናምን ከሚሰራበት ምናምን ባሻገር ነው የምልህ። እና እኔ ደግሞ የሆነ እንትን ላይም አውቀዋለሁ፣ ዩኒቨርሲቲ ላይ ምናምን አዎ፣ መቶ ምናምን ነገር ቀውጦት ነበር የሆነ ሰዓት ላይ።
አስቱ።
በዛ vibe ን በጀለሶች ምናምን አውቀዋለሁ ምናምን፣ ማለት መታወቅ ሳይሆን አየዋለሁ ምናምን ነገርና ጸዴ አቅም ያለው ምናምን ይመቸኛል። እነሱ ማን ያዘዋል ይመቸኛል።
ማን ይመችሽ አባክያ፣ በርችልን። እሺ፣ ያለዚህ ነገር መኖር ይከብደኛል የምትለው ነገር ምንድን ነው?
አሁን ከኢትዮጵያ ሕዝብ ፍቅር ውጭ መኖር ይከብደኛል። የምር ለሰከንድ ማሰብ አልፈልግም። እነሱ ናቸው እዚህ ያደረሱኝ። ክብር ይገባቸዋል። የምር ማለት ነው። ለሰከንድ አላስበውም። አለ አይደለ? ፎንቃቸው በጣም ነው የሚለዩ የምር ማለት ነው።
ግን ወላሂ ምሬን ነው። እኔ ራሱ 1,300,000 ሰው ምንድን ነው
በአንድ content ማርያምን ግን
በጣም እኮ ብዙ፣ 1 ሚሊዮን፣ አዲስ አበባ ስቴዲየም ጥቅጥቅ ብሎ ሞልቶ 22,000 ሰው።
በወር እኮ analysis 26 ሚሊዮን ምናምን engagement አለ የኔ ቪዲዮ።
በጣም ከባድ ነው።
ቲክቶክ ላይ።
ትልቅ ነገር ነው
26 28 ምናምን ሚሊዮን ምናምን እይታ አለው። እና ሰው ደግሞ በአካል ስለማንገናኝ ነው እንጂ እንትን ሲገልጽልህ ደግሞ በጣም ደስ ይላል። ብታይ ሁሉም እኩል ነው፣ ከትልቁ እስከ ትንሹ ምናምን እኩል ነው የሚወድ። Expect ማታደርገው ትላልቅ ሰዎች ያሉ።
ሚስጥሩ ምንድን ነው? ቆይ እንደዚህ የጣሳችሁበት 300፣ አሁን እኔ ስንት ዓመት ነው? ስንት 2010 በስርዓት የጀመርኩት 2015 ላይ ነው። አሁን ስንት ነኝ? 310 ነኝ። እና ያንቺውን በ2 ዓመት ምናምን ጥሷል።
አሪፍ እንትን ነው።
ምንድን ነው ምክንያቱ?
Consistency።
አረ በሱማ እኔም አልታመም። ቪዲዮ አረ በሳምንት ሶስቴ አራቴ ለጥፋለሁ። እንደው ከመሌ መሌ ፌደው ቪዲዮ በጣም ታበዛለህ ምናምን ይለኛል። እኔ ቪዲዮ መለጠፍ ላይ አልታመም፣ ግን ምንድን ነው እናንተ እሺ፣ ምናልባት
እኔ every 2 days post አደርግ ነበር። እንደገና ደግሞ collab እና collab እንኳን ብዙ አላደርግም። በብዛት እኔ ደቅ ነው የምለው፣ ግን በሆነ አጋጣሚ ካገኘው ግን አሁን ካንተ ጋር አጋጣሚ ያገኘና አጋጣሚዎች እጠቀማለሁ እኔ።
ምንድን ነበር ያልሽኝ? የእሱን ነገር ብትገነፍል ምን ኮካ የህንድ ጣዖት ምናምን ምናምን ብለሽኛል። ምንድን ነበር ያልሽኝ? እስቲ አምጪ።
ኧረ ረሳሁት። እንዴት ነበር?
ፀጉር
እዚህ ላይ ቢያስመልስም የገነፍል።
ጥቁር ስለሆንሽ ምናምን።
እስቲ አምጫት እሷን ነገር፣ የህንድ ጣዖት ምናምን ብለሽኝ ነበር። እሺ፣ እዚህ ጋር ምን ይላል? ደስታ ማለት ለአንተ ምን ማለት ነው ይላል። ሌላኛው ጥያቄ ከወዳጆች የመጡ ጥያቄ ነው። እስቲ እናንተም ቀጣይ ማን እንዲመጣ እንደምትፈልጉ comment ላይ አስቀምጡልን። ጥያቄያችንም ካለ አስቀምጡልን። አንተስ?
ደስታ ማለት የሆነ achieve ማድረግ የምትፈልገውን ነገር ማድረግ አለ አይደለ? የሆነ አሳካዋለሁ ብለህ ያሰብከውን ነገር ማሳካት ደስታ ነው ብዬ አስባለሁ። ትንሽ ነገር የሚሆን ትልቅ ነገር የሚሆን የሆነ ነገር አደርጋለሁ ብለህ፣ አሁን ለምሳሌ እኔን ቻናል አንተ ከፍታለሁ ብለህ አሰብካ፣ ቻናሉን ከፍተህ የመጀመሪያውን episode ስታር post እንዳደረክ የሆነ satisfaction የለውም?
በጣም ደስታ አለው። ትቀልዳለህ እንዴ?
በቃ ለሌላ ሰውን ትንሽ ነገር ሊመስል ይችላል፣ ግን set ያደረግነውን ጎል ማሳካት።
ስለዚህ ደስታ ከሰው ሰው ይለያያል ማለት ነው። ለእኔ የሚያስደስተኝ ነገር ለአንተ ላያስደስት ይችላል። ለአንተ የሚያስደስት
ግን ይህ common ነው ብዬ አስባለሁ። አሁን ያልኩ ነገር የኔን ሀሳብ share ታደርገዋለህ ብዬ አስባለሁ።
ትክክል ነው። ግን አሁን አንድ ሰው ምን ታካብዳለህ፣ አንድ episode ቀርጾ መልቀቅ ያን ያክል ያስደስታል እንደ ሊልህ ይችላል።
ሊልህ ይችላል።
ለአንተ ግን ልፋቱ የምታውቀው ካሜራው ምኑ ተከራይተህ ምናምን ሰው ቀጥረህ ምናምን ሰው በሰዓቱ አይመጣም ምናምን ጭራሽም ላይመጣ ይችላል ምናምን፣ ያን ሁሉ ነገር አልፈህ edit ተደርጎ እንደገና viral ላይ ወጣ
ሰው ቀጥረህ ሰው ጋር ደግሞ ተቀባይነት ሆኖ ስታገኘው በጣም ደስ ይላል።
በጣም ደስ ይላል።
እኔ አሁን በአንድ ቀን ያኔ monetize ሲሆን የምር ከአንድ ከስድስት ቪዲዮ 10 ቪዲዮ ምናምን በኋላ 1000 subscriber እገባለሁ ብዬ ነበር ያሰብኩት። ከ10 ምናምን ቪዲዮ በኋላ አስበዋል። አንድ ቀን ምናምን አይደለ፣ እኔ የጻፍኩት ሁላ አለ ወረቀት። በቃ በዚች በ6 ወር ውስጥ ምናምን ነገር፣ በ4 ወር ውስጥ 1000 subscriber ብገባ እና monetize ቢሆንልኝ ከዛ በኋላ እንደዚህ ፕሮግራሞች ምናምን ብዬ አስቤ በአንድ ቀን surprise አደረገኝ። ባዶ ቻናል ላይ በ24 ሰዓት ውስጥ monetize ሆነ ቻናል ላይ። ያኔ roast ምናምን ይመጣል አላ for you page ላይ ምናምን ያኔ።
ቲክቶክ ላይ ይመጣልኛል።
አዎ፣ የነ ሄለ ምናምን የነበረበት ማለት ነው ያ time ላይ እና እሱ satisfaction ነው ብዬ አስባለሁ።
አይ እሺ፣ በእኔ ህይወት ውስጥ ሶስት ጠቃሚ ነገሮች አሉ የምትላቸው ምንድን ናቸው ይላል። ይሄ ደግሞ ከ roast ኡ ውጭ ነው። Roast ኡ ዋናው ነው።
ጠቃሚ ናቸው ስለ እንዴት?
ጠቃሚ በእኔ ህይወት ለምሳሌ አንባቢ ነኝ ሊሆን ይችላል፣ ዝምተኛ ነኝ ሊሆን ይችላል፣ ከራሴ ጋር ብዙ ጊዜ አሳልፋለሁ ምናምን ሊሆን ይችላል። እንደ ሰው ይለያያል።
ስለ እኔ ባህሪ ነው ወይስ ጠቃሚ ናቸው ስለ
ከአንተ ከምታደርገው ነገር እንዳልኩ ነው። ከአንተ ባህሪ እነዚህ እነዚህ ነገሮች እኮራባቸዋለሁ።
ዲሲፕሊን እና ዲሲፕሊን አለኝ እና consistency ም በጣም አለኝ። የሆነ ነገር አደርጋለሁ ካልኩኝ አደርገዋለሁ በእርግጠኝነት። የፈለግኩትን ነገር ማድረግ እችላለሁ። አሁን ቅድም እያልኩሽና ፖድካስት አሁን ስጀምር አሳካዋለሁ። ጸዴ ጸዴ በጣም አሪፍ ነገር ይሆናል ብዬ አስባለሁ።
ትጀምሪያለሽ።
መሬት ላይ አደርገዋለሁ፣ ይሳካል በእርግጠኝነት።
ተማመንብሻለሁ አባክያ።
የዳኒ ታድ ሚሊዮን YouTube channel ልጀምር ስልም ፈገግታ React ላይ ከጓደኛዬ ታውቃታለህ?
አላየሁትም።
ረጅም ማለች ጋር ምናምን ከእሷ ጋር ቀርቤ ምናምን ተናግሬ ነበረ። እንደዚህ ቻናል አለ ምናምን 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 ከፍታለሁ ምናምን ይሳካል ብዬ ነበር። ተሳካ። አሪፍ አሪፍ ነገር ሆነ። የሆነ ነገር አደርጋለሁ ካልኩኝ አሳካለሁ። በሱ ነገር proud ነኝ በጣም።
እስቲ account ሽን mention እናደርገዋለን።
አዎ፣ link ከስር አለላችሁ። ዳኒ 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 ከስር link ኡን እናስቀምጥላችኋለን።
እናስቀምጣለን። ችግር የለም። እሺ።
የገባችሁ ፈታ ትላላችሁ። ጅላሎንም ይዤ እመጣለሁ።
አየህ እንዴ ትዘረጥጠኛለህ እንዳያሳስብ። እሺ፣ ቢኖረኝ ብለህ የምትመኘው ተሰጥኦ ምንድን ነው ይላል። ይሄ ደግሞ።
ቢኖረኝ አምፖል ምናምን መቀየር ብችል ደስ ይለኝ ነበር።
ቁመት ኖሮኝ።
አይ ቢኖረኝ ብዬ፣ አይ የምር serious ኳስ ተጫዋች የመሆን ፍላጎት ነበረኝ። ኳስ ተጫዋች ብሆን ደስ ይለኝ ነበረ። ግን ሁሉም ሰው ነው እንዴ?
ሁሉም ሰው ነው አይደል? እኔ በጣም በጣም ኳስ ግን ምን አላየሽም?
አዎ፣ ወንድ ልጅ አብዛኛው።
የኔን ቪዲዮ እንዴት ነው ትፎካከሪኛለሽ? ኳስ
እኔ የሆነ ሰዓት ላይ በእጅ እየሄድክ መስሎኝ ነበር ቁንጣውን ሳይ።
ጥቁር ሮናልዶ ነው የሚለኝ ቁም ነገር እኔን ማለት ነው ሰፈር የምር።
ሙዝ ምናምን ግን አልወረወሩብሽም?
ኧረ አይ የምር ግን እኔ ያለሁበት team አንድ ሰው ይቀነሳል ማለት ነው። ቁም ነገር ነው የምልሽ።
ኧረ ተይ፣ እኔ በጣም ጎበዝ ነኝ ማካበድ ሳይሆን።
ኧረ ዝም በይ።
የምር።
አትቀልጃ።
እንትን አለ እኮ post ምናምን አድርጌያለሁ አላየህም?
የእንትኑ አያዛኩሽ ነው።
የተቀወጠ ምናምን።
የእንትኑንማ አይቻልም። የቃሌ ጨረታ ምናምን ስትፈሳፈሱ አይቻልም።
እንዴ ኳስ
ዳኒ roast፣ ዳኒ roast እየተባለ ዳኒ roast ይከረበታል ምናምን።
ህዝቡ እንዴ ህዝቡ በአንድ ድምፅ አይተሽዋል።
በጣም አንተ ስትወጣ አንተ እኮ ሶስተኛው ደቂቃ ላይ ቀይረሽ ሲያስወጡሽ እኮ በአንዴ እኮ ነው ሰው
ፎንቃው እኮ ከባድ እኮ ነው። ስቴዲየም ለቆ ነው የወጣው ሰው። ኢንዶሚን እያሉኝ ነበር።
ግልብጥ ብሎ አልወጣም ከስቴዲየም።
መስመር ዳኛዎቹ ነው የቀሩት። እነሱ ራሱ ዳኛዋን ኧረ ቶሎ ልፈው እያሉት።
ይመችሽ።
ኳስ በጣም ጎበዝ ነኝ። የምን ጮታ ለኔ የሆነ ቀን ማካበር ሲሆን ሰፈር ለትምህርት ቤት ምናምን እንጮት ነበር ምናምን።
ወላሂ እንጫወታለን። ኳስ በጣም ነው ግራ ተመላላሽ አየር መንገድ ለቀንደም ነው አይኔ ኳስ ታውቂያለሽ እንግዲህ። እሺ።
ግራ ላይ ግን እንዳይበርድሽ ወደ መሀል ቀጣይ ስትጮሺ።
እሺ እነዚህ አዛዛ የሆኑ ጥያቄ ናቸው። የፖድካስት vibe የላቸውም። እሺ አንድ ሁለት እንፈልግ ውስጥ ለአንተ እስካሁን ያደረግከው በጣም አስፈላጊ ነገር ምንድን ነው ይላል። ይሄ ጠጠር ጠጠር ያሉ ጥያቄዎች ናቸው።
አስፈላጊ okay።
ካረከው እስካሁን የምትኮራበት አይነት ነገር እንኳን ማረኩት የምትለው።
የሆነ ግብ ነበረኝ ምናምን፣ ያው በቃ በአሪፍ ውጤት graduate ማድረጌ እሱ proud ነኝ፣ በጣም በጣም ደስተኛ ነኝ። ከዛ በኋላ ደግሞ የምፈልገው ነገር entertainment ነበረ። Entertainment ሰው ጋር መድረሴ እና የሰው ተቀባይነት ማግኘቴ በጣም ደስተኛ ነኝ። እንዳልኩ ፈልጌ ያጣኋቸው ነገሮች የሉ እስካሁን ድረስ።
ለቲክቶከሮች ማስተላለፍ የምትፈልገው መልእክት ይላል።
Already የቀወጡ ቲክቶከሮች ነው ወይስ?
ቲክቶከሮች ነው የሚለው እንግዲህ እኔ አላውቅም እዚህ ጋር።
Okay፣ አለ ቲክቶከሮችማ የሆነ በቃ seriously ቢይዙት አሪፍ ነው ብዬ አስባለሁ።
እኔ ደግሞ ማለት የምፈልገው ነገር አለ። አንዳንዱ TikToker በጣም ይቆልላል። ልክ አይደለም ያ ነገር። TikToker ም
እሱ በጣም ትልቅ ጥፋት ነው።
በጣም።
እሱ ትልቅ ጥፋት ነው። ሁል ጊዜ ሰዎች ጋር የነበርክበት መርሳት የለብህም።
ከየት እንደመጣ መርሳት የለብም። ሰውም ነው።
መልክ መስራት አስፈላጊ አይደለም።
ምንም TikToker ም ስለሆንክ ስላልሆንክም ሳይሆን በቃ ልክ አይደለም። አንዳንዴ ከልክ በላይ መኮፈስ ምናምን ጥሩ አይደለም።
አየንቱ ስለ ዋጋ ያስከፍልሃል።
በጣም በጣም በጣም።
ሁል ጊዜ እንትን መሆን አሪፍ ነው። በቃ መሬት ላይ ያለ ሰው መሆን አሪፍ ነው።
በጣም በጣም በጣም።
እና humble ቢሆኑ አሪፍ ነው ማለት ያልሆኑ TikToker ኦች ቢሆኑ አሪፍ ነው።
የሆነው እንኳን ወዴት ከዚህ በላይ። በመጨረሻ እስቲ ማለት የምትፈልጊው ነገር ካለ፣ የቀረ የምትይው ነገር ካለ subscribe እንዲያደርጉ ነገር።
አዎ፣ ይህንን ቻናል ሁላችሁም እንግዲህ የጅላሎ channel subscribe አድርጉት። ጸዴ ጸዴ ፖድካስቶች ዛሬ ራሱ የቀረቡት ያበዳበዱ ናቸው። የጅላሎን subscribe ካደረጋችሁ በኋላ ገባ እያሉ ሾፍ ሾፍ ያድርጉት።
ግቢ ውጭ እስቲ ያራዳል።
ግባ እናውጣ ያለ ያራዳል።
ይመችሽ አባኪያ፣ በጣም አመሰግናለሁ።
ይመችሽ ያራዳ ልጅ።
እስታ እሺ፣ 2:30 አሪፍ ሰዓት ነው የጨረስነው። ዳኒ ይመችሽ ወንድሜ። ኡፍ።